22 ካሳንቺስ 22 ትሄዳለህ? ግባ ግባ። ካሳንቺስ 22
ሳባው ሞልቷል።
ምን ሆነህ ነው?
ወይኔ
ምንድን ነው ተናገር እንዴ።
ቀበሌ
እና ቀበሌ ምን ሆነ?
እኛ ቀበሌ ስማችን ተለጥፏል።
የኮንዶሚኒየም
ከኛ ውጭ ማን አለ? አንተ አትለፍልፍ፣ ኮንዶሚኒየም አትበል። በዕዳ ስማችን ቀበሌ ተለጥፏል።
የምን ዕዳ?
ዕዳ የፍቅር ዕዳ፣ የአመልማል ዘፈን ማለት ነው። የአመልማል ዘፈን።
ምንድን ነው ነገርስ?
እሱን ተውሽ አበበ። ከዛሬ 2 ዓመት በፊት የተበደርነው ብድር ክፈሉ ተብሎ ስማችን ተለጥፎ ህዝቡ ጠቅላላ ተሰልፎ እያነበበው ነው።
አንተ ምን አባ ሆነህ ነው ቲሸርቴን እና ቤት ተከታ አስይዘህ ነው እንዴ የተበደርኩ እንደዚህ የሚያስደነግጥህ?
ከሰው የተበደርክ መሰለህ እንዴ? ከቀበሌ እኮ ነው የተበደርከው።
እና ይሁና ገጠም አድርገህ ይሁና ምንድን ነው?
አበዳሪው ወይ ተበዳሪው ይሞታል የሚባል ነገር የለም።
አንተ ልጅ አትጨቃጨቅ። አሁን ምን ማድረግ እንዳለብን መፍትሄ ይፈልጉ።
አታየውም እንዴ ቲሸርት
ምንም ማድረግ የለብንም። አገር ጥሎ መጥፋት በቃ።
ወይኔ ደወለ፣ father ደወለ። አሎ አበይ።
ህዝቡን ለማስተዳደር ፓርቲውን ወክዬ እንደመወዳደር ታውቂያለህ አይደል?
አዎ
አለመማር እዚህን እንዳመጣብን
አውቃለሁ። አዎ
ልጅን ማስተዳደር ሳትችል እንዴት ምርጫ ትወዳደራለህ እንደሚሉኝ ምርጫው እስኪያልቅ ድረስ ድርሽ እንዳትል።
ሁለተኛ ድርሽ ላለማለት እሞክራለሁ።
እሺ፣ ምን ነበር ጉዳያችሁ?
ከ2 ዓመት በፊት ከቀበሌያችን ብር ተበድረን ነበር።
Okay፣ ስማችሁ ውጭ ተለጥፎ አይታችሁ ነው የመጣችሁ ልትከፍሉ። ጎበዞች፣ ሂሳብ ክፍል ሄዳችሁ ለምን አትከፍሉ?
ኧረ እንደዛ አይደለም።
አመጣጣችን እንኳን አሁን ለመክፈል አልነበረም።
እንዴ እንደገና ድጋሚ ብር ልትበደሩ?
ይኸውልዎት አቶ ክብሮም ይቅርታ፣ ይኸውልህ በተበደርነው ብር በጣም እየተንቀሳቀስን ነው። ከስራ መደራረብ የተነሳ ብድር እንኳን እንደተበደርን ረስተነው ነበር። ማለት በጣም ነው የምንሮጠው፣ ገብቶታል። እና አሁን ባለን ብር ደግሞ ጥሬ እቃዎች ገዝተን መጋዘን ውስጥ ቁጭ አድርገናል። ቢያንስ እነሱ እንኳን እስኪሸጡ ድረስ ትንሽ ጊዜ እንዲሰጡ ነበረ ለመጠየቅ የመጣ ነው።
የስራው ባህሪ አይፈቅድልኝም እንጂ በጣም ከአንጀቴ ብስቅ ደስ ባለኝ ኖሮ። እንዴ እናንተ እዚህ ቢሮ ውስጥ ቁጭ ብለን ምን ነው የሚመስላችሁ? ወጥተን ማናቅ የምታደርጉ? እያንዳንዱን ሰው ማን ተበድሮ እንደሚሰራ ማን እንደሚያጭበረብር ለይተን እናውቃለን። እኔ አሁን ለምሳሌ ይሄንን ከፍቼ ባሳያችሁ
ኧረ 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 አምናለሁ፣ ችግር የለውም እናምናለን።
ስንት ገበና አለ እዚህ ውስጥ። ከእያንዳንዱ ቤተሰቦቻችሁ ኪስ እየተንኳኳ ነው ይሄ የልማት ብር የሚጠራቀመው እና የሚሰጣችሁ እና በአግባቡ ተጠቅማችሁ በአግባቡ ሰዓት በቂ ጊዜ ነው የሰጠናችሁ።
አንከፍልም እኮ አላልንም፣ ግን በቃ እቃውን እስክንሸጥ ትንሽ ጊዜ ስጡንና ወረቀቱን ከዛ
በጭራሽ እኔ አሁን በዚህ መንገድ ይሄ እንደ ተቋም ነው የምንቀሳቀሰው። ብቻዬን የምፈርደው ነገር አይደለም እና እናንተ የተሰጣችሁ ጊዜ ከበቂም በላይ ነው።
ውይ በእናትህ
እባክህ እባክህ ያው እርዳን እባክህ።
በምንም መንገድ
ትንሽ ጊዜ ቢያንስ መጋዘን ውስጥ ያሉት እቃዎች እስኪያልቁ ድረስ።
በፍጹም በፍጹም። ከዚህ በኋላ አንጃና ግራንጃ ነው የሚሆነው።
የት እንሂድ?
Okay፣ በቃ በቃ በቃ፣ ውጡልኝ ውጡልኝ።
ወረቀቷን እሺ ንቀሏት።
ማነህ?
አሁን ምንድን ነው የሚደረገው? አለቅን በቃ።
ምን አውቃለሁ አበበ። መጀመሪያም እኮ እኔ ነግሬያችሁ ነበር። በቃ የማይሆን ነገር ነው ብያችኋለሁ። ወይኔ
ኮብልስቶን እንጀምር።
እባክህ እሱ ጊዜ ይፈጃል። አንተ ደግሞ
ምን አይነት ዕዳ ውስጥ ነው የገባነው? ኧረ አበበ ኤልያስ፣ ኧረ በእናታችሁ የሆነ መፍትሄ ፈልጉ። እኔ አባቴ በሽጉጥ ነው የሚደፋኝ በእግዚአብሔር።
ስማ ካልፈራችሁ እኮ አሪፍ መላ
እኔ ከዛሬ ጀምሮ ወደዛ ሰፈር ድርሽ አልልም። አንተ ቤት ነው ማድረው።
ማን ድርሽ ይላል? አሁን ድርሽ ማለት ያሳስባል አበበ። Father ን አስበዋል ከቀበሌ ጋር ያለውን ግንኙነት።
እሱማ
ለመኖር እኮ ችግር የለውም። Sister የተከራየችው ኮንዶሚኒየም አለ፣ እዛ እንኖራለን በቃ። ከዛ ነጭ ነጫጭባ ባሏ ጋር እስክትመጣ ቀላል እኮ ነው። ይኸውልህ አሁን በቃ ሰው እንደሚኖረው መኖር አያቅተንም ቢያንስ ማለት ነው።
የህሊናችንን ሸጠን እንኳን መኖር እንችላለን።
አይ ችግር የለውም እሱ የሆነ መላ አይጠፋም።
አሁን ይሄ ተለጥፎልሃል። እያንዳንድ ጺም ማዘጋጀት ነው ራስን። የሀገር chick ነው የሚጎርፍልህ በለው።
ያኔማ አበበም ቀን ወጣለት ማለት ጎርፍ በለው እንዴ!
የምን ጎርፍ
የለውሻይ ቅቤ፣ ማሩ፣ ዳቦ፣ እንጀራው 28 ዓመት ከርሱን ሲሞላበት የነበረው እንጦር ሀብት ቆንጆዬ ልጅ ላይ ያርፋል። ያኔ ሱናሚ በለው።
አቤ እንደው አንድ ቀን እንደዚህ አንድ ቀን
አንድ ቀን ምን?
እንደዚህ ንክች አድርጋ አታውቅም?
ኧረ እንዲህ አይነት ነገር አላውቅም።
እና አበበ ድንግል ነኝ እያልክ ነው?
አዎ።
ውይ ወንድሜ፣
እና ስማ፣ ባለፈው አንሶላ ስንገዛለት አበባ ያለው ነው የሌለው ይገዛል?
እሺ የለውም ነበር አበባ።
በቃ ታዲያ አበበ architecture አይደለ ሰዓሊ አይደለ፣ ያን ሁሉ አበባ ከየት አምጥቶ ሳለው?
በእናታችሁ እኔ እንደዚህ አይነት ቀልድ አልፈልግም።
አንተ የሀገር ሰው አቤ አቤ፣ አንተ እዛው ቁጭ ብለህ ትመዘግባለህ፣ አንተ እዚህ ትመዘግባለሽ። እኔ ህዝቡን ጆካ ይዝና ቁጭ አድርገን እኔ አስገባላችኋለሁ። እሺ
ጠዋት የመጣን እስከሆነ
እስቲ
ፓፓራራም ፓራራም ፓፓራራም ፓራራም እግሬ ከጎንሽ ሲደርስ ድምፄን ስሜን አመለስ አንቺ ምርኮሽ እንዳበስ እዳዬን አርጊው ዳሰስ ፍቅር በኛ ላይ ይንገስ ያኔ ረጋ ፈካ ጎርደድ ፈንደቅ ደመቅ ያንተው ነኝ በየኝ።
በቃ በቃ በቃ።
አንድ እንግሊዘኛ አንድ
እሺ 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 እስቲ እሺ።
አፓርታይድ Africa you never but Sophie Wowie Ghana somebody don't look at the money wine every you we I wanna to you.
የማን አድናቂ ነኝ ነበር ያልከኝ?
የማርቲን ሎረንስ አድናቂ ነኝ።
ኦ ማርቲን ሎረንስ። አሳይ እስቲ እባክህ አፈር ስሆን እስቲ
FBI
ፍቃ በቃ። ውይ Oh my God በጣም አሪፍ ነው። ምናልባት ማርቲን ሎረንስ ራሱ ካንተን የኮረጀው ማለት ይችላሉ ካላጋነንኩ።
Thank you፣ በጣም ነው በጣም አመሰግናለሁ።
Very good።
በእናትህ እንደምንም ብለህ አንድ ነጠላ ዜማ ብቻ፣ ከዛ የፈለግከውን አደርግልሃለሁ። የምትፈልገውን ነገር ሁሉ።
እኔ የምፈልገው ምን መሰለሽ?
የፈለግከውን።
ሁለት passport size ፎቶና 100 ብር ብቻ።
በጣም በዛ። በጣም ወፍሪስተኛ ብታመሰልኩ እንዴ?
ኧረ እንደሱ አላልኩም ወንድሜ። ያው እዚህ የምንሰጣቸው በጣም ዘርፈ ብዙ አገልግሎቶችና የተለያዩ ነገሮች ስለሆኑ እንደውም ወንድሜ ሙት በጣም አንሷል ባይ ነኝ እኛ።
አይገባህም እንዴ? እኔ famous መሆን እፈልጋለሁ።
ያንሳል 100 ብር።
ደግሞ ምን ይወጣልኛል እንደዚህ ያስጠላው?
ኧረ አላስጠላሽኝም። በጣም ቆንጆ እኮ ነሽ። ቆንጆ ነሽ፣ ታምሪያለሽ በጣም።
እና ጠይቀኛ።
ሴትዮ ምንድን ነው የምጠይቅሽ? አይ ስነ ስርዓት ስነ ስርዓት።
እኔም ሴትዮ?
ጥያቄው የ100 ብር ከሆነ ችግር የለም 95 ብር አድርገዋለሁ። ግን ምንም አልገባኝም።
እኔ ሌሊቱን ሙሉ በብርድ ስቃጠል ያመጣሁትን ገንዘብ አይንን ሳታሽ ልትቀበለኝ እንደሆነ እንዴት ይገባል?
አልገባኝማ። ምንድን ነው ችግር አለ እንዴ? አንተ
ምንድን ነው በእናታችሁ እናንተ ልታሳብዱ ነው እንደዚህ? ምንድን ነው? ምን ሆነሽ ነው? እኔ ቆንጆ
ይኸውልህ ይሄ ሰውዬ እኔን ሴትዮ ይለኛል።
እባክሽ አንተ አታፍርም? እቺ ነው አይዞሽ። እሺ እኔ ቆንጆ በቃ እኔ ቆንጆ በቃ ውጣ በቃ።
በቃ ልክ እንደ ሬምቦ መሆን ነው የምፈልገው። Yeah
አበበ አበበ
ያዝ።
እኔም እኮ ዳንስ እችላለሁ።
ሄድ ኤልያስ
እኔ famous መሆን እፈልጋለሁ። አለ አይደለ? በቃ ብዙ ጊዜ በቲቪ መታየት፣ በቃ ብዙ ጊዜ መታየት።
ታዲያ ምን ችግር አለው ደግሞ ለቲቪ ግጥም አድርገሽ ትታያለሽ እንዴ?
እውነትህን ነው።
ይሄ ድርጅት በስመ አብ ቀላል ያሳይሻል እንዴ?
ወይኔ እሱን ብቻ አድርግልኝ እንጂ በቃ የፈለግከውን ነገር አደርግልሃለሁ፣ የምትፈልገውን ነገር ሁሉ።
በጣም ነው የማመሰግነው። በጣም በጣም አባዬ። እኔ ፊልም ሰሪ ያደረጋችሁ ማለት ገንዘብ አገኘው ማለት ነው። ገንዘብ አገኘው ማለት ደግሞ የሰፈር ሰው በሰላም ገብቶ እንዲወጣ። Thank you አባዬ።
ውይ ዳይኖሰር ነው የመጣው።
እረስቼው ሰላም ሰላምሽ።
ስማ፣ የተከራየነውን ዕቃ መልሰናል፣ ብራችንን ሰብስበናል፣ እራታችንን በልተን ለጥ
እዳውን አንከፍልም እንዴ?
እንዴ የምን መጣደፍ ነው? ቀበሌ አይደል እንዴ የምትከፍለው? የት ነው የምትከፍለው? ይንጋል እስቲ።
ስማ፣ ከፈለክ ይኸውልህ ብሩን እሰጥህና ትራስ አድርገህ ትተኛለሽ። ብቻ አሁን እራት በልተን ወደ ቤት እንሂድ።
አንድ ሁለት
ና ግባ።
ይኸውልህ ቢራ ይዘልና።
ኧረ እናንተ ልጆች እንዳትሰክሩ።
አበበ በአንድ በሁለት ቢራ ይሰከራል? እኔ ስጠጣ እያየህ አንተ ከምትውጥ ለምን አትጠጣም? መጥተህ
ብዙ ነው እባክህ አባቴ፣ ምን መጨነቅ ነው? አባዬ ሁለት አድርጊው እሺ ቢራውን። አይ ነፍስ
እኔ አልፈልግም። እንዳታመጣ
አምጣ፣ ዝም በለው። ምን አይነት ውስዋስ ላይ እንዳለው በመድኃኒዓለም።
የራሴ የመጨረሻ
ለምን ጎርደን አንጠጣ?
አቤት አበበ፣ ለምን ትረብሻለህ? በእናትህ ተኛበት። አልጋዬ ላይ ቤት።
ስማ፣ የመጨረሻ የሚገራርሙ ቺኮች ናቸው። ከየት ነው የመጡት?
እኔ ምን አውቃለሁ? የቤት አለመሆኔን አውቄ ደንግጬ ብድግ እላለሁ። እንደ red carpet መሬት ላይ ልንጥፍ ብላ ጠበቀች። እንደዛ ረግጫት እንኳን ምንም ንቅናቄ የላትም። ጸጥ።
እና ተረፋትም?
ኧረ አላውቃትም። እኔ ፊቷን አይቼው አላውቅም። ጸጉሯን ነው ጸጉሯም ደግሞ አላውቀውም።
አባቱ ምን ሆነሽ አብዬ? ድንዝዝ ብለሻል እኮ።
ምን ያርገው? ወይኔ አቤ እኔን እሺ፣ ስንት ዓመት ሙሉ አብሮ ተከባብሮ የነበረውን ጉዳዩን እኮ ለጋብቻ አስቀምጧል አለ። ዘረፋችሁ።
ቀውጢ የሆነ ጭፈራ እዚህ ጋር ብራምባ ሰበረልሽ ብራምባ
አምባ ሰበረችልህ ነው የሚባለው። አቤ አይደል? ምንድን ነው? ወደ ልትሄድ ነው?
የት ልትሄድ ነው? ና ቁጭ በል እንዴ።
ምን ሆነህ ነው?
የልጅቷን ማንነት ማወቅ አለብኝ።
ስማ ምን ታደርግላለች? በቃ በላት።
ና ቆይ ና፣ ዝም ብለህ ቁጭ በል አበበ፣ ግድ የለም።
ነግሬያችሁ ነበር። እኔ የምሳሳመውም የግብረ ስጋ ግንኙነት
አቦ ማን ነው?
Housekeeping።
ምንድን ነው?
ምንድን ነው እንዴ?
ምንድን ነው? ቁጭ በል ና፣ ግድ የለም አበበ።
ና እስኪ አረፍ በል።
ውጡ። ከሆነ ሰዓት ገና ነው፣ አንወጣም።
እኔ ነኝ።
ማን አንተ?
እኔ ትናንትና አብሬሽ
አብረኝ ነህ
ያደርኩት።
እና ምን ታንኳኳብኛለህ? በእናትህ ገባ ታዲያ።
ስምሽን አላወቅኩትም፣ አልነገርሽኝም።
ትቀልዳለህ እንዴ?
አይ ማታ ትንሽ ስካር ስለነበረ ለዛ ነው ስምሽን ያልያዝኩት።
መልክ ይባላል።
አበበ እባላለሁ።
አበበ በሶ በላነ?
አይ አበበ በላይ ዳምጤ። እንዴት ወደዚህ እንደገባን ታስታውሻለሽ?
ትቀልዳለህ እንዴ አንተ? ምን ሆነሃል? ተኛበት በእናትህ።
ብዙ ጊዜ ሰዎች የራሳቸው የሆነ ሀሳብ አላቸው። ማለቴ የራሳቸው የሆነ የኑሮ ዘይቤ።
ኧረ በእናትህ ፖለቲካ አደረገው በእናትህ። ኧረ በእናትህ ልተኛበት።
እሺ እሺ እሺ። ይኸውልሽ ምን መሰለሽ፣ እኔ እንደኔ ሀሳብ ማፍቀርም መሳሳምም
ሴክስ ማድረግም
መጋባትም
ከምወዳትና ከማገባት ሴት ጋር ነው። እና እንዴት ነው የተኛሁት እዚህ? ማለቴ እንዴት የሁሉ ገንዘብ ሊጠፋ ቻለ? ማለቴ ምን አድርገነው ነው?
እኔ ምን አውቃለሁ? ይኸው ኤልያስ ቢሉ እንዳለ ፎቶ ሲያነሳው ነበር።
ሴት ይዘን ማደራችንን ያላወቅን ሰዎች እንዴት ቢሉ የኛ ይሁን አይሁን እናውቃለን?
እና አንተ ወስደሃል እያልከኝ ነው? ስማ እንዴት ነው የምታስበው?
በእናታችሁ በእግዚአብሔር አትጨቃጨቁ። አበበ አንተ ታወራለህ። አንተ እኮ ያዋጣል። ሙስቲ ውፋይ በል እስኪ ተንፍስ።
እንደዚህ የምትጠራጠር ከሆነ ይኸውልህ እየዞርክ የሚከፈለውን ፎቶ ማንሳት ትችላለሽ። ይሄ ከእውቀት ነፃ የሆነ ስልክ ይዘህ
ይህ ምን ሆናችሁ ነው? ለምን ዝም አትሉም? በቃ ወይኔ
እንዴት ነው ዝም ምለው? አሁን እየሸሸን ያለነው እኮ ቀበሌን ብቻ አይደለም፣ መቶ መቶ ብራቸውን የላጥናቸውን ሰው ጭምር ነው እንጂ።
አበበ ክብረ ንጽህናን ስትሰጥ ለልጅቷ አንድ ላይ ድፍረትንም ሰጣት አይደል? ምንድን ነው እንደዚህ የሚያንበጫብጭ?
ሁሉ ገንዘቡን የወሰድነው እኮ ከሀብታም አይደለም ከድሃ ነው። ድሃ ደግሞ ብሩን እንዴት ብሎ ይዞት እንደሚመጣ ታውቃለህ አይደል?
ይህ ሀሳቡ ራሱ ይሁን የድህነት ሀሳብ ነው።
ከድሃ 10 ብር ከመንጠቅ ከሀብታም 10,000 ብር መዝረፍ ይሻላል። እሺ
ምንድን ነው እያወራ ያለ?
ይኸውልህ ከሀብታም ብትሰርቀው እገልሃለሁ ቢልህ እንኳን አይገልህም። ምክንያቱም አንተን ገሎ መታሰር መጨናነቅ ምናምን አይፈልግም። ገባ? ጥሩ ገንዘብ ስላለ። ድሃን ግን ያለችውን ብትነጥቀው እገልሃለሁ ብሎ ባይገልህ እንኳን በደህና ድንጋይ ወገብን ሰብሮ ቁጭ ያደርጋል።
አየው ግን እንዴት እንደሚያስብ።
እመብርሃንን አንቺ ሲጨንቅሽ ምርጥ አራዳ ትሆኚ።
አንተ አፍህን አትክፈት።
ይክፈት ይክፈት ይክፈት። አፋችሁን እየከፈታችሁ ግን መፍትሄ አምጡ።
እሺ ደግመን እንስረቅ።
እንስረቅ። እኔ ምን አገባኝ?
ስማ ያቺ chick እኔ አታውቂያትም ለካ። ስማ ያቺ famous ምናምን መሆን እፈልጋለሁ ያለችው chick በቃ እሷን ደውለን እንጠራትና የሆነ መላ ተቀባብለን መቀየስ።
እሷ ምን?
ደግሞ እጃችን ላይ የሆነ ብር አለ መሰለኝ፣ በሱ መኩ እንከራያለን። በባለመኩ mood መንቀሳቀስ።
መኪና ተከራይተን ባይሳካልንስ ገንዘባችንን እንጣ።
አሪፍ ሀሳብ፣ አሪፍ ሀሳብ። መኪና ሲኖር ዝም ብለህ ትታመናለህ። አሪፍ ሀሳብ።
መከራየቱን እንከራያለን፣ ግን ማን ይነዳዋል?
ኤልያስ መንጃ ፈቃድ አለው አይደል እንዴ? አንተ አትሾፍረው፣ አንተ ሾፍረው።
መንጃ ፍቃድ ያለው ሁሉ ይነዳል ያለ ማን ነው? ታውቃለህ ደግሞ ከየት ከች እንዳደረገ።
ወሬን አታሙቅ። እኔ እነዳዋለሁ። ዝም ብለህ ተቀመጥ።
እንዴት ነው የምንነዳው?
ይሄ በእናትህ የጎፍላም ቀበሌ የሚሰራው ሰውዬ መጣ።
ባላየ ባላየ ባላየ።
ላሽ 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 ሽፋው አለፈ።
ወይኔ ጉዴ ሰውዬ፣ ኧረ ጉዴ እንዴ! ኧረ አንተ አውርደኝ! ኧረ በመብርሃን እንዴ! እንዴ ነው እንዴ መኪና የሚነዳው? ኧረ ያበበ ነገር በእናትህ እንዴ!
አትንበጫበጭ በእናትህ ገና መኪናውን ልልመደው።
ግጥም አድርጌ
አትንበጫበጭ።
እንዴት አይነት ሰው! እሺ ሽንቴ መጣ፣ በቃ ሽንቴ መጣ፣ አውርደኝ እንዴ!
አበበ ሃይላንድ
ይበላል።
አዎ እንደውም ሳይሻል አይቀርም። ትንሽ አንድ ሁለት በይው ሂጂና።
መልክ
Hello አቢ፣
ይሄ እንዴት አረፈርሽ የኔ እህት? እንዴት ነሽ?
ሰላም ጠፋ በጣም።
አለሁ፣ ኧረ አለሁ፣ ደህና ነኝ። አንቺ ነው የጠፋሽው።
እኔማ እራት ልጋብዝህ አስቤ ነበር።
ኧረ እኔ ነው የምጋብዝሽ እንዴ? እኔ ነኝ የምጋብዘው።
ኧረ አንተማ ከሆንክ ከነ ወይኑ ጭምር።
ምንም ችግር የለም። ምንም እኔ ጋብዛለሁ።
እሺ በቃ እደውልልሃለሁ ማታ።
ይኸውልሽ ሶፊዬ፣ እና እልሻለሁኝ በአሁኑ ሰዓት ዘፋኝ ከመሆን ፊልም produce ማድረግ ይሻላል።
በነገራችን ላይ produce ማድረግ የምትፈልጊ ከሆነ ይሄን script produce አድርጊ።
ላስብበትና ልደውልላችሁ አይሻልም?
ጥሩ ማሰብ አሪፍ ነው።
አሁን ስለ ቸኮልኩ ልሂድ።
ምን? ኧረ ኧረ እግዚአብሔርን በፍጹም።
ዝቅ።
ምንድነው ሴት ልጅ መጋበዝ የለባትም?
ትችላለች፣ ግን እሺ ካልሽ
ግብዣ እኮ የሚያምረው በሴት ልጅ። አሁን እሸኝሽ።
መኪና ስለያዝኩ ችግር የለውም።
ምንድን ነው የምታካብደው? እንሸኝና ግባ።
አይ እኔ በእግሬ እሄዳለሁ። ሰው ቀጥሬያለሁ እዚች ጋር በእግሬ ልሂድ። በእግሬ ልሂድ።
አታካብድን፣ አንሸኛለን።
አይ አይ ኤልያስ በእግሬ
እኔንም አውርደኝ እዚህ ጋር እኔ ወራጅ አለ።
ና እባክህ ቁጭ በል። ወራጅ አለ ትላለህ እንዴ?
እና ቀስ ብለህ ትነዳለሽ እንዴ? በጣም እኮ አስደነገጥከኝ እንዴ።
በቃ ዝም ብለህ ቁጭ በል። አሁን ተላመድናል እንዴ ከመኪና ጋር?
ተላመዳችሁ ለመንካው እንዴ?
በቃ
መኪና መስማት ጀመረ።
ይቅርታ በእናትህ፣ ይቅርታ በእናትህ።
ብላ እንጂ አብዬ።
እየበላሁ ነው። አንቺ
እኔማ እየበላሁ ነው። ላጉርስህ?
ኧረ ጉርሻ አልወርድም፣ ፎቢያ አለብኝ።
ማለት?
ልጅ እያለ አባቴ እየደበደበ ነበር የሚያበላኝ።
ለምን አልበላም እያልክ ታስቸግር ነበር ማለት ነው?
ኧረ በደንብ ነበር የምበላው። ምን መሰለሽ እሱ ስራ አምሽቶ ነበረ የሚመጣው። ከዛ እኛ ጠብቀን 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 ሲያቅተን እንተኛለን። ከዛ እሱ ማታ ይመጣና ይቀሰቅሰንና ብሉ ይለናል። እምቢ ካልነው በቃ እኔን ስለምትጥሉኝ ነው በጥላችሁኝ የበላችሁት ምናምን ይልና እንደ አዲስ ደግሞ ቀጥቅጦ ያበላል። እምቢ ካልነው ደግሞ በርበሬ ያጥነናል። ያ አብዮት ጠባቂ ስለነበር በጣም ነበር የምንፈራው።
ቆንጆ እየጠጣሽ እንዴ?
እየጠጣሁ ነው። ምነው አንተ አትጠጣም? እስካሁን ጭራሽ ድንጋጤ ለቀቃት መስለው።
ምን አባት ይላል። በድንጋጤ ላይ እኮ ድንጋጤ ጨመርሽብኝ። ቤት
እኔ ምንም አልገባኝም ጭራሽ።
ኧረ ዝም በይ አንተ። ምን የሚያስደነግጥ ነገር አለ?
ሰለሞን፣ አንተን የሚያስደነግጥ የብድርና ቁጠባው ሰውዬ ነው።
በዚህ ሰዓት ስለ ብድር?
ብድር አስበህ ብድር ላይ እኮ ስለሆነ ነው አንተ ብድርና ቁጠባ። የኔ ቆንጆ፣ እንዳንቺ አይነት ቆንጆ ካላስደነገጠኝ ማንም ሊያስደነግጠኝ አይችልም።
ወገብ ትችልበታለህ አንተ ደግሞ።
በጣም አንደኛ ሲፈጥረው ራሱ ለፉገራ ነው የፈጠረው። ሚስቱን ሲጠብሳት ማለት ነው። ልክ አሁን ላንቺ እንዳለሽ አለ፣ ልክ እንዳንቺ ያው አሁን የፎገረሽ አለ፣ በቃ ልክ እንደሽ።
አግብቷል።
እንዴ ተነጋገር።
Kind of። በነገራችን ላይ ሰለሞን እጥረተ confidence ይታይብሃል። ምልህ አሁን እንደው እሱ ቆንጆ ነው እኔን ሊበልጠኝ ይችላል እና አንቺን ሊቀማኝ ይችላል ብሎ ሚስት ምናምን እያሉ ማምታታት ነው።
ሰው ሁሉ ቆንጆ ደግሞ እሱ ነው ይወጣል።
ዝም በይ ኧረ ሁል ጊዜ ብታይ ሁል ጊዜ የምነግረው ብታይ ይኸውልሽ አይሰማም አይሰማም፣ እነግረዋለሁ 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 አይደል የፈጠረው።
ኧረ ሰሊ በመድኃኒዓለም በእግዚአብሔር በመድኃኒዓለም እንዴ ከእግዚአብሔር ጋር አታፈታትነኝ።
ምንድን ነው
ቆንጆ ነኝ እያልክ እንዲያውም
ገጠም ማድረግ ምን ይወጣል?
እኔ ግን ሰዎች አንድ የማይገባኝ ነገር አለ።
ምንድን ነው?
ብዙ ጊዜ ሰዎች የሚሳሳቱት ማለት ነው። ለምሳሌ ማለት ነው አንተ ሰዓሊ ነህ እንበል፣ የሆነ ስዕል ሳልክ ያን ስዕልን ሰዎች አይቶ ባይወዱት ወይም እሱን ያስጠላል እንደምትለው ያስጠላል ቢሉ በተዘዋዋሪ መንገድ የተናገሩት ያሉት አንተን ነው ማለት ነው።
እሺ
ስለዚህ እሱን ያስጠላል ካልክ ያው የፈጠረው ፈጣሪ ተቃውሞ
ኧረ በመቤቴ በመቤቴ ኧረ የማይናገረው
በቃ አዋቂ አዋቂ ከአዋቂ ጋር ማውራት ገባ።
የማይናገረው የማይናገረው።
አሁን በቅቶ ነው አብዬ።
ብዙ እኮ ነው የበላሁት።
ሳህኑ ላይ ያለው እኮ ነው ብዙ ነው ወይስ ተሽኮርመህ?
ኧረ እኔ አልተሽኮረመምኩም።
ነገሩ የቆንጆ ወጉ ነው። በነገሮች ላይ ብዙም አልተዋወቅንም እኮ አይደል? ምንድን ነው የምትሰራው?
ዳይሬክተር ነኝ፣
እንዳው
ፕሮዲውሰር ነኝ። እሱ ደግሞ የሸገር ፕሮዳክሽን ሹፌር ነው ማለት actor ኦችን የሚያመጣና የሚመልስ ማለት ነው።
ማለት እሱ ሹፌር፣ አንተ ዳይሬክተር እና ፊልም ታሰራኛለህ?
ሹፌር Exact። እንዴ ፊልም መስራት ትፈልጋለሽ?
በጣም ሁሌ ነው የማስበው ነገር።
I'm the director። በቃ እኮ በጣም ቀላል ነገር እኮ ነው። የአንቺ ፈልጊ እንጂ በጣም ቀላል ነገር እንዴ።
ወይኔ እየዋሸኝ ነው።
No. Yes, of course he is the director.
አንቺ ብዬ ነው እንጂ እቺ ነገር በጣም ትረብሸኛለች።
ወይን እኮ ነው።
ይሄ ነገር ቀላል ነው እያላችሁ ራሴ ላይ ወጣ መሰለኝ። Restroom የቱ ጋር ነው ያለው?
ምን አልሽኝ?
Restroom የቱ ጋር ነው ያለው?
እዚህ ጋር እዚህ ውስጥ ነው።
ይኸውልሽ ዝም በይው እሱን። እሺ ይኸውልሽ በዚህ ጋር ትሄጂና በስተቀኝ ትታጠፊያለሽ። እሺ
በስተግራ እንወስዳል።
አብረሽ
It's okay, it's okay።
አይ ችግር የለም።
ችግር ሰሪ ችግር የለም ታውቀዋለህ።
ሳካልኩ መሰለኝ። በእናትህ እቺን ነገር ልስራት መሰለኝ።
ውሰጃ ውሰጃ።
በቃ መጣሁ።
አስማት ነው በእናትህ። ምንድን ነው
4GB
እና
ሰሪ ደህና ደር።
እንዴ አንተ ምን ያንቦጫቡጫ አለ? ኧረ በእናትህ በዚህ ሰዓት ልብስ ትቀይራለህ?
እኔ የድሃ ልጅ ነኝ ነፍሴ። ቤትም ቤትም ብዬ ብር ማግኘት እፈልጋለሁ።
ብር ማግኘት በጣም ከባድ ላይሆን ይችላል፣ በተለይ ለእንዳንቺ አይነት ቆንጆ። ግን መቼም የምታገኘው ገንዘብ ከምንም ነገር የጸዳ ሲሆን ነው ጣፍጦሽ የምትበይው።
እባክህ እሱ አባባል ነው። እና እኛ ሀገር ያሉ ሀብታሞች አሁን የሚበሉት እሬት ነው ማለት ነው።
የተጭበረበረ ከሆነ of course።
የእኛ ሀገር ሀብታሞች ከግማሽ በላይ የሚሆኑት አጭበርብረው ነው ያመጡት ብሩን።
አየሽ፣ ይሄኛው ነው አባባል። ብዙ ጊዜ ሰነፍ ሰዎች አንዳንድ ጠንካራ ሰው ካጠገባቸው ሰርቶ ሲለወጥ እገሌ እኮ ዘርፎ ነው የተለወጠው፣ እገሌ እኮ አጭበርብሮ ነው የተለወጠው በማለት ስሙን ያጣጥሉታል።
እስኪ ቆይ አስበው፣ ሰፈርክ ውስጥ 40 ዓመት 45 ዓመት ምናምን የሰሩ ሰዎች ፊያት ሳይኖራቸው ይህ ስራ ከጀመረ 5 ዓመት 6 ዓመት ምናምን የሆነው ሰውዬ ሀመር ይዞ ባጠገብ ሲል ምን ትላለህ? የዛኔ
ቆይ አሁን የሰው ስልክ ይዞ መሮጥ ምን ይባላል? እስኪ ምንድን ነው የሚባለው?
እባክህ የበሰበሰ ዝናብ አበበ እዛ በሴት ልጅ አይደል እንደሚበዘበዘው? ኡፍ! እኛ ደግሞ እዚህ እሱ እንዴ ስማ፣ እነሱ እኮ በልተው ጠጥተው ደህና ደር የኔ ቆንጆ፣ ከዛ ወደ ቤት ይገባል።
አብዬ ማደር ፈልገህ ነው እስካሁን ያስመሸኝ?
ማደር ጥሩ ነው። እንደር ካልሽኝ እንደር፣ ደስ ይለኛል። እንደር።
አሁን ይሄን ልብስ ለብሼ ልወጣ ነው። ሰው ራሱ ይስቅብኛል። ደግሞ አንድ ልብስ ሳልይዝ ነው የወጣሁት። ተመልሼ የምመለስ።
ልብሱ እኮ በጣም ነው የሚያምረው።
እሱማ አውቃለሁ፣ ግን የራስ ልብስ ራት ላይ ብቻ ነው የሚደረገው። ነው ብር አላልሽም እንዴ?
ኧረ ይዣለሁ።
ቀልድ ከያዝክ ከዚህ እንደወጣ ፒያሳ ታክሲ ትይዛለህ። ከዛ ፒያሳ ማይ ቾይዝን ታውቃለህ?
አውቋል።
ትሄድና ደንበኞቼ ናቸው መልኪ ትናንት ያስቀመጠችውን ስትል ይሰጡሃል። 1250 ብር ትሰጣቸውና ይሰጡሃል። ይዘልኝ ነው ብሩን እኔ በኋላ ስንገናኝ እሰጥሃለሁ።
ኧረ ምንም ችግር የለውም። አሁንማ ቤተሰብ ሆነን የለ እንዴ?
እሺ በቃ ቶሎ ይዘልኝ ነው። እሺ ኬኩ ትንሽ እጠብቃለሁ።
እሺ።
ልብሱ አምሮብኛል።
በጣም በጣም በጣም።
ከእንግዲህማ በኋላ አንተን ነው የምልህ። በጣም አሪፍ መራጭ ነህ።
ኧረ እኔ አልመረጥኩም።
ብላ እንጂ ምንድን ነው አልጣፈጠም እንዴ ምግቡ?
በጣም በጣም አሪፍ።
በኋላ እኔ ምን ታይኛለህ? ስማ ብቻህን ነው የምንኖረው?
አዎ ብቻዬን ነው የምኖረው። ማለቴ አንዳንድ ጊዜ ከጓደኞቼ ጋር ቤተሰቦቼንም እየሄድኩ አያቸዋለሁ።
አላገባህማ።
እቺ ደግሞ ስንት ጊዜ ላግባ ትረሻለሽ ማለት ነው። እኔ ምሳሳመውም ሴክስ ማድረገውም ከማገባ ሴት ጋር ነው ብዬሻለሁ።
ቀልደኛ ነው።
ይኸውልሽ አሁን character ውስጥ ነው ያለሽው። ከ character እንዳትወጪ እሺ። ማንንም እንዳታናግር እሺ። መኪና እንኳን ስትነጂ ማለት ትራፊክ ጥፋት አጥፍተሽ ትራፊክ ቢያስቆምሽ ዝም ብለሽ ሂጂ። ሌላ ቀን ብትቀጭ ይሻላል። ምክንያቱም ከ mood ትወጫለሽ። Mood በጣም ከባድ ነገር ነው። አሁን character ዋን ብልት ታርገሻታል። እስኪ ዋጠች እስኪ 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 እስኪ
እስቲ እባክሽ Perfect perfect።
ይኸውልሽ አጠጣጥሽ ራሱ በቃ character ዋ ነው። ገብቶሻል? በቃ አስቢያት። Earphone አድርገሽ ምናምን በቃ completely ራስሽን እርሽ።
በጣም ጥሞና ትፈልጋለች። በጣም ዝምታ ትፈልጋለች። እንቅስቃሴዎቿ የተገደቡ ናቸው።
በቃ
ይሄኔ ነው ስሜቱ የሚመጣው። ከዛ በኋላ ባታወሪም ስሜትሽን ደም ስሮችሽ ላይ እናያቸዋለን። This is it በቃ አለቀ።
Earphone አድርገሽ ብቻ አይደል? Earphone አድርጋ ምን በቃ character ዋን ብቻ
Thank you, thank you, thank you, thank you ሰሌ። እኔ ዝም ብዬ ሳስበው እቺ ልጅ ሰዎችን ቻው የምትልበት አቅም አላት ወይ?
የላትም።
የለም። በቃ እኮ ዜሮ ዜሮ በቃ። እስቲ እባክሽ እስቲ ተነሺ፣ እስቲ ተነሺ። ቻው። እኛ ሌላ ጊዜ ቻው እንባ ብዙ ቀናቶች አሉ። እስቲ በጣም አሪፍ፣ በጣም አሪፍ። እስቲ ሂጂ፣ በዚህ ስሜት ቤት ግቢና ተመሰጭ please።
አረማመዷ እስኪ በቃ በቃ በቃ
አዎ nice nice። ይሄ አይጥፋ። Thank you
ይሄ እኮ ነው በቃ በቃ እኮ አለቀ።
ሰሌ። በቃ
አንተ ግን
በቃ ጀምስ በቃ በእናትህ በቃ ተው በቃ።
ኧረ በመብራን ምን አለ በዋሽበት፣ ለምን ጨዋታ ታቆረፍዳለህ? አንተን አልዋሸሁ፣ አትለኝ ዙር አላልኩ፣ ክፈልልኝ አላልኩ፣ ወጣኝ። ምን አለ ብትሰማኝ አከፍልበት።
ሰሌ ለምን እሰማለሁ? ለእኔ አልዋሽም ብለህ ከማልክልኝ አመት አለፈ። ውሸት ግን እልፍ አላፍ ሆነ። በእናትህ ሰሌ ለምን እሰማለሁ?
እኔ አንተን ዋሸሁ ዋሸሁ አንተን፣ እኔ እሷን ነው ዋሸሁ።
እኔ አለው አይደል እዚህ ለእኔ አታዝንልኝም? ምን አለ ትንሽ ብትቆጥበው። በቃ በእናትህ ሰሌ እርዳኝ። እኔ ባለሁበት ውሸት ቆጥብ፣ በግዛ እርዳኝ በእናትህ help ሰሌ።
በቃ እንደነገርኩህ ነው። ቢያንስ 8,000 ብር ያስፈልገኛል እናቴን ማሳከሚያ። ያን ብር ደግሞ ከየትም ከየትም ማምጣት አለብኝ። አለበለዚያ እናቴን አይን እያየ ማጣቴ ነው። እናቴ ደግሞ ለእኔ እናቴ ብቻ አይደለች ጓደኛዬም ጭምር ነች።
በቃ ሌላ ማንም የሚረዳችሁ ሰው የለም ማለት ነው።
ማንም የለም። በቃ እኔ እና እሷ ብቻ ነን ያለነው። አንድ ጩጬ ወንድም ነበረኝ። እሱም ከ5 ወር ነው ከ6 ወር በፊት በጅቡቲ አድርጌ በየመን አድርጌ ጅዳ ገባለሁ ምናምን ብሎ ጠፋ። ገና እኮ ጩጬ እኮ ነው፣ ገና ጩጬ በቃ 17 ዓመት ምናምን ነው።
በዚህ እድሜው እዛ ቢሳካለትስ ምን ይሰራል?
ያክማላ
ዶክተር ነው እንዴ?
ማለት ይሰርቃል።
በስመ አብ። እንደዚህ አይነት ነገር ሲያስብ ለምን ታዲያ አንቺ ረፍ አላልሽም? ማለቴ እዛ ድረስ መሄጃ ገንዘቡን እስከየት አመጣ?
እዚህም እያለ ይሰርቅ ነበር። ደግሞ ሁሌ ነበር የምመክረው ስለመሰደድ ሲያወራ በቃ ይሰማኛል፣ እሺ ይለኛል ምናምን። በቃ በጣም አስቸጋሪ ልጅ ታውቃለህ። በቃ በጣም አስቸጋሪ ልጅ ነው። በጣም ስመክረው የዓመት ምናምን ቀድሞ እሺ የሚልህ። እንደውም አሁን በቅርብ ከአንዱ ሲጣበስ ይዘውት ቅጥቅጥ አድርጎት በቃ እንዳልነበር አድርጎት አርፎ ቁጭ ብሎ ነበር። እኛም አርፈን ነበር ትንሽ። ከዛ የሆነ ቀን አምቼ ስገባለ ማዘር የሆነ ወረቀት ይዛ ታነባለች። ምንድን ነው ብዬ ይዋለው እስከ መቼ ሰው ለሰውና ገበና ጎረቤት እየሄድኩ ያለው እኔም እንደ ሰፈር ጓደኞቼ ጅዳ ሄጄ ሰርቄ እመጣለሁ ምናምን ብለው ጽፎልሃል። አቤ በቃ እዚህ ድረስ ከሸኘሽኝ ይበቃል።
እሺ ቻው።
አስመኝም እንዴ?
መልኪ እናትሽን ማሳከሚያ አትጨናነቂ እሺ። እኔ ከየትም ብዬ ይዤ እመጣለሁ።
እጄን ስላነሳኝ እየቀለድሽብኝ ነው እንዴ? አንቺ እየዋሸሽ ነው አይደል? ስለመታውሻ
ይሄ
እየዋሸሽ ነው አይደል? አንቺ እ
ምንድን ነው? አንዴ አናግሩኛ፣ አናግሩኛ። አንዴ ምንድን ነው እንዴ?
ምን አባ ያናግጣል? አሁን ተመስጠናል። ዞር በልልኝ ወደዛ።
ማጂ ማፍከርቲ አንተ አበበ
ቸሎ ቸሎ
ማፍርት
ስራ እኮ ነው ያዝነው። ለምን ትጃጃላለህ?
ስምህ በትልቁ ቀበሌ ላይ ተለጥፎላል። አንተ እዚህ ቁጭ ብለህ ትጃጃላለህ አይደለ?
ምን ብሎ ተለጠፈ?
በዚህ 10 ቀን ውስጥ ያለባችሁን ዕዳ አጠናቃችሁ ካልከፈላችሁ ጉዳዩን ወደ ሕግ እናመራዋለን።
ለ9,000 ብር ብለው እንደገና ጠበቃ ቀጥረው ሌላ 9,000 ብር ከሚከስሩ ለምን አይተውንም? አረ እንዴ
ከሰው ካሸነፉን የጠበቃውን ጭምር እንደምንከፍል እንዳዘነጋ።
ምንድን ነው ያተረፍነው? አረ ከ9,000 ብር ወዲያው ነው ያለቀው። 2 ቀን ምናምን ቆየ።
ያው እኔ ያ ጫማ ነው ትዝታዬ።
እሺ አሁን ወሬውን ተውትና ስልኩን ሽጠን ዕዳችንን እንክፈል።
የትኛውን ስልክ? ይሄን ስልክ ነው?
አዎ ሰሊ በእናትህ እግዚአብሔር እግዚአብሔር በጣም ይጨንቃል።
ኧረ በመብርሃን፣ ኧረ በመብርሃን፣ ኧረ ይሄን እናፏግርበት በእናታችሁ። እንዴ ሌላ ስራ ሰርተን እንከፍላለን።
ቶ ቶ ቶ ቶ ቶ በእናትህ እንገላገል።
በእናትህ
በሰላም ነው ቤተ መልሰህ መጣ?
በሰላም ነው። ሳንቲሙን ላቀብልሽ ብዬ ነው።
የምን ሳንቲም?
ለእናትሽ ማሳከሚያ ነው።
ወይኔ አቤ በእናትህ እኔ እኮ አንተ እንድታመጣልኝ እኮ ፈልጌ ምንም አይደለም።
ኧረ ምንም ችግር የለውም። ዋናው እናትሽ ይሻላቸው።
እሺ በቃ ቻው።
ቻው።
ሚኪ ዘኒ አሁን በጣም ደህና ነች። እንዳንቺ አደዋወልማ እኔ በጣም ደንግጬ ነበር እኮ በእናትሽ ስመጣ።
እድሜ ላቤ። አንቺ ግን አይገርምም በዚህ ሰዓት እንደዚህ አይነት ሰው መኖር።
ይገርማል። ግን ምን ያህል ብትቀራረቡ ነው ስለ ዘኔ የነገርሽው?
ኧረ 2 ቀን ነው ምናምን ያገኘሁት። ግን ልጁ የሆነ ፍልስፍና ውስጥ ስለነበረ እኔማ የሆነ ነገር አነካክቼው መላ አቀባበለዋለሁ ብዬ ነበር።
የምን ፍልስፍና?
መጀመሪያ ሳምኳት ነው ማገባው ምናምን የሚለው ነገር አለ።
አብረሽው አደርሽ እንዴ?
አዎ እባክሽ።
በማደር ውስጥ ያሉትን ነገሮች ሁሉ አደረግኩት እንዳትይኝ።
እንዴት እንደነበር እንዴት እንደሆነ ምናምን ራሱ እኔ ምንም ትዝ አይለኝም። ግን ልጁ በጣም በጣም ምስኪን ልጅ።
ቢሆንስ በአንድ ቀን
እንዲህ አይነት ነገር ከተፈጠረ የሆነ 2 አመት ምናምን ይሆናል። 2 አመት።
ይልቅ አታስቀይሽ። ከዚህ ወጠጤ ፎንቃ ያዝሽ እንዴ?
ፎንቃማ ቢይዘኝ በምን እድሌ። ግን ይህ ልጅ በቃ ልጎዳ አልፈልግም። በጣም ምስኪን ሰው ታውቂያለሽ? በጣም የዋህ፣ በጣም የሚያሳዝን።
አሁን ቆይ ለወንድ ይታዘናል?
አንቺ ደግሞ ሁሉም ወንዶች እንዳንቺ boyfriend ቆንጆ ጭራቆች ነው የሚመስሉሽ። ስንቱ እንዳለ የተባረከ ምን ነካሽ?
ስለ ወንድ ልጅ ጥሩነት ለእኔ አታውሪልኝ። አሁንማ በጣም አንድ አይነት ከመሆናቸው የተነሳ አብረሽ ከጎንሽ እየሄዱ የሌላ chick step እያየ ከ pole ጋር ተጋጭቶ ታየዋለሽ። ቆይ የሌላ chick step እንዲህ ብሎ ከሚያይ የራስሽን እንዲህ ቢያይ አይቀለው?
ምን አለ አንቺ ጋር የሚታይ?
ከዚህ በላይ ምን ይፈልጋል እንዴ?
እና ከዚህ በኋላ ምንድን ነው የሚሆነው?
ከዚህ በኋላ ያው እንደነገርኩሽ ለአንዳንድ ስራ ማስኬጃ ቤት መከራያ እና አንዳንድ እቃዎች መግዣ ምናምን የሆነ 50,000 ብር ያስፈልጋል። ከዛ በኋላ ደግሞ ለአክተሮች የሚከፈል እሱ ከ15 ቀን በኋላ የሚሆን ነው። እንጠይቅሻለን ማለት ብዙ አያስቸኩልም። በቃ
አንዳንድ እቃዎች ስል አልገባኝም።
የሆነ አስቤዛ ምናምን
የምን አስቤዛ?
በ production ወቅት እቤት ውስጥ ነው እየሰራን መብላት ያለብን። አለበለዛ rehearse ሲደረግ የቀረጻ ወቅት ላይ ምናምን ከሆቴል እየገዛን እንብላ ካለን በጣም ወጪው የትዬ ለሌ
Okay, cost minimize ማድረግ እንደዚህ ነው።
ልክ ነሽ።
Thank you። ምን አለ መሰለሽ ይሄ ጉዳይ ሆሊውድ ድረስም ይሄዳል፣ ቦሊውድ ድረስም ይሄዳል።
ያ
እንግዲህ እግዚአብሔር ያሳያችሁ። Cost minimize ላበሻ ካልተደረገ በጣም ከባድ ነው የሚሆነው።
በጣም።
አንድ ሆቴል ተከራይተን እዛ treat እናድርገው ብንል በሶስተኛው ቀን አናትሽ ላይ ትልቅ ሪዞርት ስሪልኝ ነው የሚለው። ሰው እንዴት ነው? በጣም እኮ ከባድ ነው።
እና መቼ ነው ብሩ የምታከፍይኝ?
አሁን እንሂድና መውሰድ ትችላለህ።
በቃ እንሂዳ አይደል ጨርሰን።
ትችላለህ ያልኩህ።
እኔ ሰለሞን ይገርመኛል። ቆይ ከዚህ በኋላ ምን እንዲሆን ነው የምትፈልገው? የሁለታችሁ ግንኙነት ይሄ እፍረት ምናምን አለበት። ተው ሰለሞን፣ come on, come on ሰሌ፣ hey እንዴ come on
Come on ሰለሞን።
አሳፈራችሁኝ። እውነት
no አይደለም እንዴ እንዴ
ማን ነው
እሱ ነው ማን ይሆናል?
እሱ? ከመጀመሪያው ነው እንደዚህ በስርዓት የሚያንኳኳው።
ይመስለኝ ከቀበሌ ነበረ።
አይ
እዚህ ጋር ይህችን አነብና እዚህ ላይ ትፈርማለህ። አንብብ መጀመሪያ።
እንዴ እሺ
ወዴት ወዴት? ና ና ና ና፣ እዚህ ጋር ፈርም። እሺ፣ ስምህ ላይ እዚህ ጋር ፈርም።
ብሩን አልከፈልክም እንዴ?
ምንድን ነው የማልከፍል?
ምንድን ነው የምትሰራው? በእናትህ እንዴት አትከፍልም? ቆይ አንተ ትልቅ ሰው አለ እንዴ? አንተ ምን ዝም ብለህ ታኛለህ እንዴ? አይደብርህም?
ምንድን ነው የሚደብረው? ምንም የሚደብር ነገር የለም።
ይቅርታ
ወደዛ ሂድ። ምን ማለት ነው ይቅርታ? ምንም ነገር እንድታወራኝ አልፈልግም።
ምንድን ነው የምታወሩት?
ሰሌ፣ በጣም ይቅርታ።
ስልኩን ሸጦ አጣጥሞታል።
ማለት
ያው ከቀበሌ መጥሪያ መጥቶ
አንተ የተደበቀ ሱስ አለብህ እንዴ?
ንገረን።
ብሩን የት አደረከው?
ጁቴ ትጫወታለህ እንዴ? አበበ በእናትህ ንገረን፣ ችግር የለውም ንገረን።
እሺ አሁን ብሩን የት አደረከው?
ለመልክ ሰጠኋት።
ወይኔ ወይኔ! ኧረ አንተ ኧረ በእግዚአብሔር ኧረ በእናትህ እንዴ የቀበሌ ዳኛ አላታችን ላይ ይቀውጥብናል። አንተ ወስደህ እዛ ለበላተኛ ትሰጣለህ።
አቧ ጨቅጭቅ
እጨቀጭቃለሁ፣ ግጥም አድርጌ እጨቀጭቃለሁ።
አታፍርም እንዴ? አንተ እኮ ስለማይገባ እኮ ነው። አይገባማ፣ አይገባም። ደደ ብር እንዴት እንደሚመጣው አይገባም እንዴ? ቁርጧን ጥብሷን ክትፏን ከበላች አይበቃትም እንዴ? ከርሷን ከሞላች።
እናቷ ታሞ ስለነበረ በቃ ሰጠኋት። አልጋ ይዘው መታከም ስለነበረባቸው ይሄን ደግሞ የማረቅ በቂ ገንዘብ አልነበረትም። የእኛ ዕዳ ቀስ ብሎ ይከፈላል ብዬ እሷን አስቀድምኩ። ምንድን ነው ችግሩ?
አበበ አታውራኝ ወይንም በቃ
ሂድና ይሄንንም አሁን ክፈልና ነው።
እሺ አመሰግናለሁ።
ይኸውልህ መንገድ ላይ ስትሄድ የዘመድኩን ኧረ ተው በእናትህ ይክፈል ወስዶ እንዴ። ስማ እኛ እኮ መክፈል አቅቶን ምናምን አይደለም። እሺ እንዲህ ፋራ ምናምን መስለን ነው በየጊዜው እየሰጠን ሂድ ክፈል ስንል ከቀበሌው ሰውዬው ጋር ያለንን ችግር ጠንቅቀህ ታውቀዋለህ።
አባቴ ከቀበሌ ጋር ያለው ነገር ትክክል አይደለም። በቃ ሰውዬን ተረድተህ ክፈል እኮ ነው። እንደ ሕፃን ልጅ 40 ጊዜ እንነጋገር ነው እናንተ።
ኧረ ተው በእናትህ ውሰድ፣ እነዛ ስጠው፣ ሂድና ክፈል።
ደግሞ የሚገርመኝ እንዴት አወቁት ይሄን ቤት ቀበሌ?
አሽትተውት ነው ይሄን ጫማ።
አዎ ትንሽ ትሸታለች።
ውጣ!
አንተ እንዴት ይገባሃል? ለማንኛውም ሰፈር ለመቀየር አስቤያለሁ። ወደ ሌላ አካባቢ ቤት ልከራይ እያሰብኩኝ ነው። እጄ ላይ ትንሽ ብር ስለሌለ ነው እንጂ በቃ ተመለስ እሺ።
እሺ
Bye።
እኔ ጋር አለ።
ስማ ምን ነው ቆይ
መልክዬን መንገድ ላይ አግኝቻት ቀበሌ ዝግ ነው፣ ስብሰባ ላይ ናቸው።
እና ብሩን ከፈልክ?
እና ብሩስ?
አበበ እኔ እንደዚህ አይነት ነገር አይሰራልኝም። ምንድን ነው የምትፈልገው? ታዲያ ለምን ለኔ ይሰጠኛል? የቀረው ገንዘብስ?
ለመልክዬ ሰጠው።
ኧረ አንተ ልጅ ኧረ በመብርሃን ኧረ በመብርሃን በእናትህ እንዴ ምን አስቀምሳ ነው እንደዚህ?
ምንስ ብታቀምሰው? አበበ ምን እያደረክ ነው እንዴ? እሺ እኛንም አስቀምሰና ብሩ ይሂድ እስኪ እንወቀው ቴስቱ ነው።
አንተ አፍና ትክፈል።
ወደዛ ሂድ። ደግሞ ትጫዋለህ እንዴ?
በቃ ሰርቼ እከፍላቸዋለሁ።
ደግሞ ደደቡ ነው በመድኃኒዓለም
ተው እንጂ ፓ የኛ ሰራተኛ ስራ አገኘ እንዴ?
እንዴ?
ያው ምን ሂድ እንስረቅ።
ለምን እንሰርቃለን? ለምን እዳ የለብን፣ እዳችንን ከፍለልናል። ነፃ እኮ ነው። አሁን ገብተን እንተኛ እንጂ ለምን እንሰርቃለን?
ስንት መሟላት ያለበት ነገር አለ አይደል እንዴ? ቀበሌ ደግሞ የሳምንቱ ሙሉ ስብሰባ ላይ ናቸው።
እኔ የምለው ለምን ሞባይል ቤት አንከፍትም?
በቃ በፈረቃ ነው አራዳ የምትሆነው። ራስህ አትቀባም እንዴ? ይኸውልህ ደግሞ በ message ከቻለች።
ምንድን ነው የሚለው?
ለቁም ነገር ነው የምፈልግህ፣ በጣም ላገኝህ እፈልጋለሁ። ምንድን ነው ያዝከው? ወይኔ ልጅ ኤሊ፣ ኧረ ሊያስጨርሰን ነው።
እስቲ እግዚአብሔር
ምንድን ነው ምን ይዞ እንደመጣ ይኸውልህ፣ አንቲቲፍ ነው ምናምን ያለው ሞባይል ይዞ እመቤቴ አንተ ቁጭ ብሎላል።
እስቲ እግዚአብሔር ወደዛ ወርውረው ሰለሞን ወርውረው ወደዛ ሂድ አንተ ግደል፣ ጨፍልቀው በእግርህ ሰለሞን። አንተ ምን አይነት ፍቅር ነው ግን ያዘው?
ሰው ከወመኔ ፍቅር ይዟል።
አንተ በምን አወቅከው ምን መሆኑ?
ለካ ኤሊ የአንቺን ፋራ ነሽ። በፋራ ነዋ የተከበብኩት።
አንተ ብቻ አራዳው አራዳው አራዳ ህንጻው ነው።
ያወቃት ቀን አብረው አድራቺ ልጅ ወመኔ አይደለችም ብትለኝ ላምን ነው?
አንተ ራስህ እኮ ነህ ፋራ። አበበ በአንድ ቀን ከእሷ ጋር ስላደረ አጭበርባሪ ነው ማለት ነው።
እኔ አንተ በጣም ነው እኮ የምትገርመኝ። አንዴ ሴትን ማመን ሰይጣንን ማመን ነው ትላለህ፣ አንዴ ሌላ ሌላ ነገር ታወራለህ። እስኪ መጀመሪያ ከራስህ ጋር ተስማማ።
ውይ ውይ፣ ኦ እንዴት ነው የምታምረው? ነው መጣ አሙዬ ባለሱቅ። አቤት ግልምጫ! አንቺ ግልምጫ እንዴት ነው የሚያምርብሽ? ሆነ
ሰዎች ግን ስትስቂ ነው የምታምሪው ነው የሚሉኝ።
አቤት ሰው ክፉ ነው። ምን አለበት አሁን ግልምጫን ቢጨምሩበት። ይኸውልሽ ያሉበትን ቦታ ትነግሪኝና ቅጣታቸውን ታገኛለሽ።
እሺ አሁን ምን ልታዘዝ?
አሁን እኔ ልታዘዝ፣ ምሳ እንብላ፣ ማኪያቶ እንጠጣ፣ ለስላሳ ምናምን የተለያዩ ነገሮችና ይኸውልሽ የእኔ ቆንጆ ሌላውን ግብዣ በሚቀጥሉት ጊዜያቶች ጋብዝሻለሁ። ሰላም ነው።
ና አንተ ሌባ ና ና አታመልጠኝ። ነፍሴ አሁን የገባው ልጅ አይቷል እ ይሄ ራሱ እሱ ጓደኛ ነው።
በዚህ
ናስ
Hey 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 hey፣ ምንድን ነው እዚህ ቤት ውስጥ እየተካሄደ ያለው? አሎ ባለቤቱን ታገናኘኛ እንዴ? ምንድን ነው ዝም ብሎ እብድ በቤቱ ዘው ሲል ዝም ይባላል? ምንድን ነው security የላችሁም? Hey, come on, ሂሳብሽን ውሰጂ። What the hell? እሱን ያዥ፣ ቤቱን አስተካክሉት። ምንድን ነው?
አመድ ነው የተበላው አይደል? በቃ ሁለት አመድ አድርጌ ልስጥህ። በቃ አንተ ይኸው
የሞራል ካሳው ብር
ስማ፣ የእኔ ቡና ቡና እንዳይመስልህ ቀና ነቃ የሚያደርግ ወፍራም ቡና ነው። ይልቁንስ እንደው ፉት ፉት በልና ልድገምህ።
ኧረ mother በጣም አሪፍ ቡና ነው።
እኔ የምለው እንደው ይህችን ሰላት እንደው ከየት አገኘሃት? እኔ ሆዴ ቲማቲም ነው አልደብቅም። ይኸው እሱም ጥሩ ልጅ ነው። ይኸውልሽ ይሄ ልጅ ልጄ ነው። በሱ ላይ አንድ ነገር እንዲደርስ አልፈልግም። ከዛችው ስሚጥ ጓደኛሽ ጋራ እማይሆን ወሬ ብታወሪ ይኸው በፊት ጠረባ ጧ ነው ነግሬሻለሁ።
ይገርምሻል፣ when I was 17, oh sorry፣ በቃ ሀገር ቤት በጣም miss አደርገዋለሁ። Oh my God, especially holiday አመት በዓል። Do you remember ሆያ ሆዬ እንቁጣጣሽ? Oh my God፣ አሁን የለም አለኝ ሰሌ።
እኔ እንኳን አስመራ ነው ያደግኩት። ቤተሰቦቼም አብረን ነበር የምንኖረው።
Okay,
እናም በሁለቱ ሀገር መንግስታት አለመስማማት ሲፈጠር ተሰብስበን ወደ ውጭ ሀገር ተሰደድን።
እና አስመራ ነው የተወለድሽው?
ካደግኩ ነው የሄድኩት like 14 እያለሁ።
ለዚህ ነው አማርኛው እንደዚህ ፍትፍት አድርገሽ የምታወሪው። እንዴት እንደሚያምር እኮ።
እናትሽ በጣም አራዳ ናቸው።
የመጨረሻ የገባት ምናምን ያለኝ እድሜ ለአንተ። ይሄ ጨዋታ በጣም ናፍቆኝ ነበር። በጣም።
አንቺ ደግሞ ይህን ነገር ተደጋግሚዋለሽ። እንዲህ ስትይኝ አራቅሽኝ ነው የሚመስል። ከዛሬ በኋላ እንደዚህ እንዳትይኝ። በነገርሽ ላይ ባንክ ያለው ገንዘቤ ባንቺ ስም እንዲሆን እፈልጋለሁ።
ለምን? በአንተ ስም ከሆነ አላስገባም አሉ እንዴ?
ትቀልጃለሽ አይደል? ምን መሰለሽ፣ እኔ ብዙ ጊዜ ስራዬ አየር ባየር ነው። እናም ከሰዎች ጋር በተለያየ መንገድ እጋጫለሁ። ባንክ ያለው ገንዘቡ በስሙ ያለው ንብረት ይታገድ ሊባል ስለሚችል ለዛ ነው ባንቺ ስም እንዲሆን የፈለግኩት።
Okay፣ አንተ ብዙ ነገር እያረክልኝ ነው። ችግር የለውም እተባበራለሁ።
ኤሊ፣ ብርን የት ነው የምትቀይረው?
የምን ብር?
I mean exchange ቤት የለም?
Oh, black market ሰሌ ነው የሚቀይርልኝ። እንኳን ሰሌ ለምን አይቀይርልሽም?
ለሱ ምን
ብዙ ነው።
ለጊዜው 200 ፓውንድ መንቀሳቀሻ ስለሌለ ነገ ከነገ ወዲያ ያላክስቴ ልጅ የተላከለት ገንዘብም አለ። እኔ ጋር አንድ 50,000 ፓውንድ መዘርዘር እፈልጋለሁ።
50,000?
Yeah.
By the way 200 ዩሮ እኔ ዘረዝርልሽ እችላለሁ። Doesn't matter.
Wow፣ በጣም አመሰግናለሁ። በነገራችን ላይ በጣም አመሰግናለሁ።
ምን አደረግንና?
Ride ሰጣችሁ፣ ሻይ ጋበዛችሁ። እንደዚህ አይነት ጊዜ ካሳለፍኩኝ በጣም ቆይቼ ነበር። ብቻ በጣም ደስ የሚል ጊዜ ነው ያሳለፍኩት።
ምን ሆነሽ ነው ግን ዘኒ? ምንድን ነው የምታወሪው ያለሽ?
ወሬ ነው። ምን አወራው?
እና ምን አይነት ወሬ ነው የምታወሪው? ለምን ልጁ እኔን እንዲጠራጠረኝ ታደርጊዋለሽ?
ጭራሽ ልትፈነጊው አስበሻል? ይኸውልሽ ይሄንን ልጅ ፈንጊውና የኔና አንቺ እናትና ልጅ አከተመ።
ምን ሆነሻል ግን?
ምን ሆንኩ? አራድነትሽን እንደዚህ አይነቱ የዋህ ላይ እንዳተገብሪው ብዬ ነው። አራዳ መሆን ይኸውልሽ ተጠቃቅሞ ላጥ የሚለው ላይ ነው። ገባሽ? ምን አለበት አንቺስ ቢሆን ተሰብስበሽ ብትቀመጪ። ይኸው ምን የመሰለ ልጅ ሰጥቶሻል። ነው በሬዲዮ እንደምንሰማው አስፋልት አዘግቶ ተንበርክኮ የሚለምንሽ እስከሚመጣ ድረስ ነው።
አዎ እሱን ነው የምፈልገው። ምን ያንሰኛል እኔ እንደዛ ለመሆን?
ዳሩ ምን ታደርጊ ምን ታደርጊ? ጥሩ ጓደኛ የለሽ። ያቺ ውስሚጥ ጓደኛሽን ብትመጣ አንዱ Black Label ሲጋብዘኝ አድሮ ጠዋት ፊቴን ስታጠብ ልስላሴው ቅብጥርስ።
ቆይ ግን እሷን ልጅ ምን አድርጋሽ ነው እንዲህ ጥምድ አድርገሽ ያሻት?
Black Label ጄሶ ነው እንዴ? እኛም ቢሆን እኮ በትያረጋሽ black filter ፊታችንን ወልውለን የኖርን ነን። ምንድን ነው እሽ ቱልቱላ። ሁለተኛ እንደውም እዚህ ቤት እንድትመጣ አልፈልግም።
ቆይ አንቺ ትወጃት አልነበር እንዴ እሷን?
አልወዳትም፣ አልወዳትም። እኔ እናቷ ሆድም ውስጥ ሆና አልወዳትም፣ አልወዳትም።
ኧረ በስመ አብ።
ወሬ ብቻ መታ ቁም ነገር የለ። ሰው 24 ሰዓት ያወራል። 24 ሰዓት አንድ ነገር ነው የምታወራው። በቃ አልወዳትም።
ጠላ ደግሞ ከየት መጥቶ ነው?
ጎረቤት ናቸው። ልጃቸው ከቻይና ወልዳ መጣች። እሱ በማስመጣት
ከቻይና ሙሉ ታዲያ ብርቅ ነው እንዴ?
ቻይና ዕቃ አይረባም።
አሬ style ያለው ነው። ለ European standard ተብሎ በጥራት የተመረተ ልጅ።
ኧረ እናንተ ሰዎች፣ ኧረ ዝም በሉ። ኮንዶሚኒየም ውስጥ እኮ ነው ያለ ነው ይሰማል።
ኤልያስ፣ ኧረ ጨዋታን ቀይር። ይህ ኮንዶሚኒየም ከ slipper ይቀጥላል። እዚህ ሆነ የሆነ ነገር ስታወራ ማለት ነው ጎረቤት እዛውን እስኪ ገብርኤል በል ይላል።
ኮንዶሚኒየም
በጣም ይገርማል። አቤ ነገ በጠዋት የምንሰራው ስራ አለሽ፣ የትም እንዳትሄድሽ። አሁን ያለን ብር አለ አይደል? እሱ ላይ ጨምረን የሚገርም ላቦሩ እንሰራለን። እሺ?
ብሩ እንዳታጠፋው።
የምን ብር?
እንዴ ትላንት የሰጠነው ነው የሞባይሉ። ምን ታከረክራለህ እንዴ? ስማ፣ የራስን ድርሻ መስጠት ትችላለህ። የእኛን ድርሻ የሞባይሉን ግን አንሰማም። እሺ?
አይ ባንክ አስገብቼዋለሁ።
አበበ አሁን ልመታ ነው። እግዚአብሔርን የእውነቴን ልመታ ነው።
ቡክ የት ነው ያለው?
በመልኪስ ማረኩት።
ወይኔ ሰለሞን፣ የዚህች ልጅ አድራሻ ተቀበልልኛለህ።
አሁንማ ጸቧ ከኛ ጋር ነው።
አዎ
እኔ ይኸውልህ ሆድቃዋን ነው የምዘረግፈው።
አንጉሏን ማፈርስ።
ሌላም ሌላም
ምንድን ነው የማታውቁትን ሰው ደበድባለሁ ምናምን ማለት? ጥፋቱ የኔ ነው የእሱ አይደለም። ኤልያስ በቃ ሰርቼ እከፍላችኋለሁ። ሰለሞን አይ ይቅር በሉኝ፣ እኔ እከፍላለሁ።
ቁጥጥር ቢሉሽ ቁጥጥር መሰለሽ እንዴ? ግን ከስንት አንዴ ነው የምትያዥው። ገብቶሻል? አንዴ ብታይ ምን ሆነ መሰለሽ 150,000 ዶላር ተይዞበት 2 አመቱን ጠጥቶልሽ ወጣ።
በጣም ከባድ ቅጣት ነው።
አዎ ከባድ ከባድ ብታይ በቃ እስር እኮ በዶላር ሲሆን በተለይ በጣም ነው የሚያስጠላው።
በጣም
ግን ብዙ አትፍሪ እሺ። እኛ ያው ለእህቴ ምናምን እሱ ነው የሚዘረዝርላት እና ብዙም ያው ኔትወርኩ ሰፊ ነው። እሺ ብዙም አያሰጋም። ያው መጣ መጣ እራሱ ነው እየመጣ ነው።
እኔ ታዲያ
ያው
በቃ ሂድና ተቀበል አንተ።
ይሻላል። እኔ ቆንጆ ደርሰን እንምጣ። እኔና አንቺ በቃ
አይ እኔ እንኳን እዚሁ ይሻለኛል። መኪናው ቆሞ
እሺ ካልሽ ምን ችግር አለ? በቃ እኔ ደርሼ ልምጣ። አጫውታት እስከ እንዳይደብርሽ ቆንጆ።
Okay ቶሎ በል።
ቶሎ ነው።
እሺ።
በጣም ያስፈራል። ቢቀርብን ይሻል ነበረ።
አዎ of course ሰው በጣም ያስፈራል።
ባንክ ብንዘረዝረው።
My God ሰላይ I'm so sorry። አንቺ ቶስ ነው okay፣ አንቺ ቶስ ነው እኮ እዚህ ዕዳ ውስጥ የከተተኝ።
በእናትህ እኔ ለእናቴ አንድ ነኝ። በእግዚአብሔር
Hey, he's my brother እኮ ወንድሜ እኮ ነው የታሰረ። ነይ ውረጂ፣ አብረን ገንዘብ ነው ትያለሽ አንቺ።
ወይኔ ይኸውልህ እኔም እህት ነኝ፣ እሱ ወንድ ነው። ገባህ? በቃ በኋላ በገንዘብ ቢሆን እናስወጣዋለን።
እኔማ ቤት ትሰምኛለሽ? አብረን ሄደን በቃ challenge ኡን አብረን resist ማድረግ አለብን።
በእናትህ እንደው
My God, I'm sorry ሰሌ።
በዩሮ ይሻላችኋል በኑሮ?
አረ ነፍሴ ቶሎ ዩሮ ዩሮ የለም ጋማ ልንባል ነው እንዴ ስንዘረዘር?
ኖሮ በቃ ሳብ
አባይ የሆነ መላ በልተሽ በእናትህ።
በእኛ ይሻላችኋል፣ በእኛ ይሻላችኋል።
እችን ነገር ለጩጬ ልውሰዳት።
ኧረ ወደዛ ሂድ በእናትህ።
አረ ትጫወትበት ጩጬ በእናትህ።
ቺ ስማ፣ ለመልኪ ለምን gift አሰጣት? የራሷን እንድታጠፋ በቃ የአራዳ ልጆች ይኸው የታሰረ ነው። እችን ቆጭ ጮክ ብላችሁ በቃ ያ በቃ በሌላ ስራ በሌላ ስራ
እሺ አረ ጣጣ የለውም፣ ሌላም እንሰራለን። አባ ይቅርታ መጣሁ።
በቃ ባለመኩስ
እዛ ጋር ፈርቶ ፍሬና ባዶ አድርጎ አለቀኝ መሰለኝ።
አሎ ኤሊ፣ good news፣ መካከለኛ news፣ bad news ይዤ ለመጥቻለሁ። ከ good news ኡ ስጀምር እዳችን በጠቅላላ ተከፍሎ አልቋል። ብታይ እንዴት በቃ ተጨናንቄ መሰለ የከፈልኩት። ወደ መካከለኛው news ስመጣ ደግሞ ከአሁን በኋላ አቤ እየወሰደ ለመልኪ የሚሰጣት 5 ሳንቲም አይኖርም። 5 ሳንቲም እሺ። ያ ወደ bad news ኡ ስገባ ደግሞ father ምርጫውን ተሸንፈዋል። በቃ እዛው ስጋ ቤት ጠብቀኝ እሺ። መጣሁ። ቤት ደርሼ ልምጣ። ቻው።
አንቺ ለእኔ ከምንም በላይ ነሽ። ምናልባት ይህንን ቃል ብዙ ቦታ ሰምተሽው ታውቂ ይሆናል። የእኔ ግን የተለየ ነው። እውነት እውነት ነው የምልሽ፣ የእኔ በጣም የተለየ ነው። በአፍ የሚነገር ብቻ ሳይሆን ከልብ የሚወጣ እውነት። በጣም አፈቅርሻለሁ። በጣም ነው የምወድሽ።
እሺ
አንድ ጥያቄ ልጠይቅሽ።
ጠይቀኝ።
እስካሁን በእኔ እርግጠኛ አልሆንሽም አይደል?
እናት ምን አይነት ልጅ ነች? ምንም ለቁም ነገር እኮ አትሆንም። በቃ 20 ደቂቃ አልፋት እንደ መጣሁ ካለች ምን አይነት ነገር ነው?
አይ ትንሽ ጠብቀናቸው ያለበለዚያ እንደውልላቸዋለን።
ኧረ አልደውልላትም። ከመጣች ትምጣ፣ ካልመጣች ትተው እኛ እንሄዳለን።
አንተ ነጎለ ትንሽ እንኳን አትከራከርም። ከነቅጣቱ ሲሉ ራስህን ከተህ ያለ ማዝረክ
ናውጣ እጅ ንጹህ ነው።
በደም ነው።
አይ ከሌብነት አውጣ ዝም ብለህ በል እንዴ አንተ ከነቅባት አውቀህ ነዋ ከነቅባት የምትገባው።
ምን ነው ሰፈር ቀይራል። ውሾች እንዳይከተሉ ፈራ። ሱዚ ነው።
ኧረ silent አድርገው። ምን አንተ ምን ለማለት ፈልገህ ነው? የአንተ ሰፈር አለ
እሱማ ሰፈሬ ነው። ያማል እንዴ! ውሾቹ ግን አልናፈቁም የምር።
ሞዴል የመሳሰሉ ልጆች እንዴት ይናፍቁኛል?
ወይኔ ደግሞ እኛ በር ፊት ለፊት የምትቀመጥ የሆነች ውሻ አለች።
ሸንቃጣ
እንዴ ቅጥነት! ስማ ካቶክ እኮ ነው የምትሄደው። ካቶክ ከሌላ ሰፈር ለመጣ ውሻ እኮ እሷ ውሻ እየተንቀባረረች እያናፋች የምትሄድ ነው እኮ መስላችሁ። የረሃብ ጥብስ እንዳረጋት አያውቅም። የኔ ቆንጆ ውሻዬ እንዴት እንደምታሳዝነኝ እሷ ውሻ በኢየሱስ።
አይ ናፍቀውኛል ግን
በእናትህ ወደዛ ወይ አንሳ ወይ የሆነ ነገር አድርገው። ምንድን ነው እንደዚህ?
አሎ
Hello ሰለሞን፣ ይኸውልህ በቃ አንድ ጊዜ ስማኝ፣ ተገናኝተን እናውራ።
ምንድን ነው ተገናኝተን የምናወራው? ማውራት ከፈለግሽ በስልክ አታወሪ።
እሺ እሺ፣ ልንገርህ፣ አርግዣለሁ።
እንዴ ሰለሞን አበበ ነው አሎ አበበ ይቅርታ፣ ከዚህ ሰዓት በኋላ ጸድቋል። አባቱ አምጣው እባክህ አምጣው። ማተም አልተደረገም። ያ ይቀልዳል እንዴ? አሎ አበበ እና ቆይ አበበን ዛፓዎች ጋር አሉት። እሺ አበበን ፖሊሶች ይዘው ጣቢያ ሄዱ።
እሺ አልኩህ።
አበበን ፖሊሶች ሰርቃል ብለው ይዘውት ፖሊስ ጣቢያ ይዘውት ሄዱ።
ምንድን ነው የምትለኝ? እሺ አልኩህ እኮ እንዴ።
ምን ሆናል?
እናትህ ስማ ሶፊ ያረገዝኩ አትለኝ? ጨነቀኝ።
እኔ እንትን ልበል እንዴ ልውጣ እንዴ ከእናንተ ኑሮ እዳ ገቡ። ጭንቀታችሁ እኮ ነው ለኔ የተረፈኝ።
አንቺ ግን እርግጠኛ ነሽ?
በጣም እርግጠኛ ነኝ።
አንቺ በጣም ትቸኩያለሽ ለነገሮች ሲጀመር ማለት ነው።
በጣም ትቸኩላለች። ምንድን ነው እንደዚህ እንዴ?
እና እርግጠኛ መሆን አለብሽ ወይ ልጁ ተመሳስሎብሽ እንዳይሆን።
እርግጠኛ ነኝ። በደንብ አይቼዋለሁ።
ስሚ ይኸውልሽ አበበ ማለት ከሶፋ ወደ ሶፋ በጃፓን classical ተሞላቆ ያደገ ልጅ ነው። እሺ እንኳን ያንቺን ቦርሳ ይዞ ሊሮጥ ይቅርና ቤተሰቦቹ እንዴት ብለህ ስራ እንዳትሰራ ብለው በእግርህ እንኳን እንዳትሄድ ብለው በቀን 1000 ብር የመደቡለት ልጅ ነው። እሺ
እኮ አበበ እኮ ሰውነት ጨምሯል። አበበ እባክህን እስቲ የእግር መንገድ ጀምር ጓደኛዬ ብዬ ከቤት ውጭ እንጂ ነው walk እያስደረጉታለሁ። መልክ መቼም ሰውነቱን ታውቂዋለሽ።
እና ስራ አይሰራም እያልከኝ ነው?
አበበ
ስራ ቢኖረው ሌባ ይሆናል።
ቆይ አንቺ የትኛው ስልክሽ ነው የጠፋው?
ይኸው ባለፈው gift የተሰጠኝ ስልክ እስማ ድሉ
እነዚህ ሌቦች ነይ እንሂድ።
ምንድን ነው? ቆይ ቆይ ቆይ፣ ኧረ በመድኃኒዓለም እንደ አንቺ ቆይ እንጂ፣ ኧረ በእናትሽ
ልቀቀኝ፣
ወደዛ ሂድ እባክህ።
ቆይ አንዴ አንዴ አናግሪኝ።
አንፋታውም እናሳያለን።
ቆይ
እጄን አትያዘኝ፣ ልቀቀኝ።
አንዴ አታናግሪኝ፣ ምን
በቃ ተረጋጊና
ምንድን ነው የማናገርህ?
ችግር አለ?
ተናገራ።
ይኸውልሽ የእኔ ቆንጆ ምናልባት እሱ ወስዶት ሊሆን ይችላል። በቃ አንቺ የተወሰደብሽን ዕቃ ይመለስልሽ፣ ክስሽን አቁሚ።
ይኸውልሽ በቃ እሺ አበበ ነው የወሰደው። አንቺ ቦርሳሽ ከተመለሰልሽ ሌላ ምን ትፈልጊ?
ብዙ ነገር የሞራል ካሳ።
አንቺ ከእነዚህ ጋር ቀኑ ሙሉ ምን አሰዳደበሽ? እናሳያለን። እሺ
ይኸውልህ እንደውም ህግ ይፍታው። እሺ
ነይ በቃ አንቺ
ስሚ በእናትሽ እየለመንሽ አይደል እንዴ?
እግዚአብሔር። እኔ እኮ እነግርሻለሁ፣ እንዴት ወንድ ታምኛለሽ?
አይተሽ የለ እንዴ? ምንም ምንም የሚያንቅ እኮ አይመስልም።
ቆዳ አልቀላ እንዴት ይሸውድሻል?
እኔማ እሱ ልጅ ምን እንደማደርገው ታይኛለሽ። እሰራለታለሁኝ። በቃ ታይዋለሽ ምን እንደማደርገው።
ማ አንቺ ጅል ነሽ። ሲጀመር ምንም አትሰሪለትም።
በእናትሽ አንቺ ደግሞ የባሰ አታናጂኝ። በቃ ዝም በይ።
ጭራሽ ከአንቺ ብሶ የልጁን ስህተት እኔ ላይ ልትለድፊው ነው።
በቃ ዝም በይኝ፣ አታናጂኝ።
ሰላምዬ እንዴት ናፈቅሽ መሰለኝ።
ዘንዬ፣ እኔም እኮ በጣም ነው የናፈቅሽኝ።
እኔ የምልህ ወሬውን የምታወሪው ለቀበሌው ህዝብ ነው ወይስ ለአካባቢው? እኔ እኮ መልኪ ናዝሬት ሆና የምታወሪያት ነው ይመስል።
ዘንዬ፣ በጣም የሚያናድድ ነገር እኮ ገጥሞኝ ነው።
ታውቀዋለች ሁሉንም እሱ።
ሰላምዬ ጨረሽ?
አረ ምኑ ታሪኩ ተነግሮ ያልቃል ዘንዬ።
በቃ አልገባኝም ነበር እኔ።
ለአሁኑ ጨረሽ?
አዎ ጨርሻለሁ።
እና አበበ ሌባ ነው እያልሽኝ ነው?
እንዴ ዘንዬ አትሰሚኝም እንዴ? ሌባ ቢሉሽ ሌባ ግጥም ያለ ሌባ ነው።
ደግ አረገ። እሰይ አለብላቢት። ምን ታይኛለሽ? ተኝ።
ኧረ ዘኒ በጣም የሆነ በቃ ችግር አለብሽ በጣም በቃ እንዴ ምንድን ነው?
ምን በጣም አለው? ምን ይመስላሉ እነዚህ አይጦች? ጦጣ ብቻ ዴ ሰው በቤቱ ሰላም ያጣል እንዴ? እችማ ከጀመረችማ አታቆም። ሚጥሚጣ በስማ።
ስማ ኤልያስ፣ አንተ ተነስ ተነስ ተነስ፣ ለአበበ ቁርስ ይዘህ እንሂድ።
ይኸውልሽ በእናትሽ የሆነው ነገር ሁሉ ይደረግና በቃ እንደምንም ብለሽ ለምስክርነት አትጪ።
የምን ምስክር ነው የምትለው? እኔ እኮ ከሳሽ ነኝ።
አውቃለሁ አልኩሽ እኮ እሱን።
እና
በቃ ክስሽን አቁሚና ካሳ እንስጥሽ፣ ቦርሳሽም ስልክሽም ይመለስልሻል።
አምጣ። ለምን አላከፍለኝም?
እንዴ ስማ አንቺ ስታስጠላ አንተ እዚሁ ነው እባክሽን።
ምንድን ነው ያልከው?
ይኸውልህ ሰለሞን፣ እኔ አሁን ካንተ ምንም አልፈልግም። በቃ ፍቅር ብቻ ነው የምፈልገው።
ያው ለጊዜው ተቸግሬ ስለነበር ነው ገንዘብሽን በሰዓቱ ያልመለስኩልሽ። የሆነ አንድ 15 ቀን ጊዜ ስጨኝና ወጥሬ ሸቅዬ ልመልስልሽ።
ቆይ ምንድን ነው የምታወራው? ሆዴ ውስጥ እኮ ልጅህ አለ እያልኩ ነው ያለሁት። አልገባህም? እኔ አሁን ስለ ገንዘብ እንድናወራ አልፈልግም። በቃ እንድናወራ የምንፈልገው ስለ ወደፊት ህይወታችን ነው።
ገንዘብ እኮ ተሰርቶም ተሰርቆም ይገኛል። እኔ ደግሞ ቦርሳዬን ወስዶ ተው ቦርሳዬን ሞባይሌን ወስዶ ስንት busy የምሰራበትን ቁጥር አሳጥቶኛል። አሁን የሁለቱንም ካሳ 5,000 ብር ትከፍላለህ።
እንዴ 5,000 ብር በጣም ብዙ ነው።
ትቀልዳለህ እንዴ? ሰዓቴን አትበል አቦ።
አልገላውም። እሺ አይሞትም ሰዓትሽ። እንዴ ምን ሆነሻል አንቺ? ቆይ ግን አንቺ ወንድም የለሽም? አሁን ወንድምሽ ቢታሰር ምንድን ነው የሚሰማሽ?
የእኔ ወንድም አይሰርቅም። አሁን ትከፍላለህ አትከፍልም?
ከፍልሻለሁ፣ ግን በቃ አበበ እንደወሰደው ለመልኪያ ትንገሪያት፣ ተሳስቼ ነው ምናምን ቢያት።
አምጣ። ምን በጣም ደፋር ነሽ። እህቴን በገንዘብ እንድለውጥልህ ነው የምትፈልገው? ያህን ከሆነ ምኞቱ በፍጹም አላደርግም።
አንቺ ምንድን ነው የምታወሪው እንዴ? አይደብርሽም እንዴ እንደዚህ አይነት ነገር ስታወሪ?
ይኸውልህ ሰለሞን፣ እኔን ከብዙ ነገር እያስተጓጎልከኝ ያለው ከብዙ ነገር። ይሄን ማድረግ ማችል ከሆነ በሚፈጠረው ነገር እንዳታዝን።
እያስፈራራሽኝ ባልሆነ።
እኔ ምን አቅም አለኝና ነው አንተን ማስፈራራት?
አቅምማ አለሽ። እሺ ልንገርሽ፣ ግጥም አድርጎ አቅም አለሽ፣ ገንዘብ አለሽ ምናምን። ይህ በዛ ላይ በጣም የሆነ የምትጋተችው ነገር አለ። በጣም ነው የምጠላው። እሺ
እየሰደብክ ያለው የልጅህን እናት መሆኑን አትርሳ።
በቃ ይቅርታ፣ መሳደብ ፈልጌ አይደለም፣ ግን በቃ የሚሰማኝን መናገር እችላለሁ።
እኔ አንተን የመጉዳት ምንም አቅም የለኝም። ራሴን የመጉዳት ግን ሙሉ አቅም አለኝ።
ቆይ አሁን ምን አባቷ ለማለት ፈልጋለሁ?
እሞታለሁ ይሆናል።
ኧረ ወይ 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 እንዲማ ሙድ ሲይዙብህ ነው እባክህ። ያማል።
ሀሎ ሶሲን ማናገር ፈልጌ ነበር። ምን አልሽ? የት ሆቴል እኮ የት ሆስፒታል እንዴ? እስኪ ምንድን ነው የተፈጠረው ነገር?
መጀመሪያ ዱለት ስሪልኝ አለች። ዱለት ሰርቼ ሰጠኋት። ከዛ ወተት ግዢልኝ አለች። ወተት ገዝቼ ሰጠኋት።
እሺ።
ከዛ በሩን ዝጊው አለችኝና ገበና ሲጀምር ጥሪኝ አለችኝ። ወደ ሳሎን ስገባ ገበና ጀምሯል። ልጠራት ስሄድ ተዘርራ አገኘኋት።
መሬት ላይ?
ገመና ሽጣ።
እባክህ እሷን ተዋትና ሸቤ ናፍቆኛል። እንዴት ነው በእናትህ?
ሸቤ ከመልክዬ ናፍቆት በስተቀር በጣም ደህና ነው። እኔ የምልህ ልጅቷ ነገርካት ተሳስቼ ነው እንድትል?
አረ ልጅቷ ሲጀመር ራሱ የተሳሳተች ነች። እህቴን በገንዘብ አልቀይራትም አትልም።
በምን አለች?
ባሞሌ ጨው። አንተ እርሳትና በእናትህ እስኪ አሁን እንኳን የራስን ህይወት ነው። አንተ አይገባህም እንዴ ድርቅ ስትል?
እንዴት ብዬ ነው የምረሳት? እሷን መርሳት ራሴን እንደ መርሳት ነው።
ቆየ እኮ ራስን ከርሳ።
አሁን ነው እንዴ ታወቀ?
እንዲያውም ስልክ ስጠኝ ልደውልላት።
እንዴት እንዳስጠላኝ እግዚአብሔርን። እስቲ ቤት እንኳን አትገባም እንዴ? ምንድን ነው እንደዚህ ችክ ማለት? ወይኔ።
ገና አሁን መውጣት አይደለ? እሷን ምግብ እንኳን የረባ ምግብ እንኳን አለ።
Hello መልክ።
ምን ፈለግ?
እኮ የምፈልገው እንድነግርሽ አንድ ጊዜ አዳምጪ።
ደግመህ ልትዋሸኝ ትፈልጋለህ እንዴ?
የተሳሳተ ወሬ ይዘሽ አትሽሽኝ በእናትሽ መልክ።
ይኸውልህ እንኳን እኔ እትብቴ ራሱ እርፍና ይበላል። እሺ ከዚህ በኋላ ደግመህ እንዳትደውል በቃ።
ዘጋችሁ።
ይዝጋ። ና ና ና ና ና ይፈጥር።
እሺ ልጁ ሌባ ነው፣ ውሸታም። በቃ እኔ ደግሞ ሌባ ባል እንዲኖረኝ አልፈልግም።
ሌባ ባል እንዲኖርሽ አትፈልጊም? ሌባን ሌባ ቢሰርቀው እንዳይሆንብሽ ፈርተሽ ነው? አዎ በቃ።
ቆይ ዘኒ ግን ምንድን ነው የምትፈልጊው?
እንድታወሪው የሚልሽን እንድትሰሚው።
ውሸታም ነው። ሌባ መቼ እውነት ያውቃል?
ለካ እኔም አንድ ቀን እውነትን ከማታውቅ ጋር ነው የኖርኩት።
ሌባ ነሽ እያልሽኝ ነው?
አይ ሌባ እኮ ማለት እንግዲህ ቦርሳ ይዞ የሚሮጥ ብቻ ከሆነ አይደለሽም። በሌላ ግን አንቺም ትሪ ሞላጭ ነሽ። ስንቱን ነው ራቁቱን ያስቀረሽው። ከጠላሹ ደግሞ እስከነ ገንዘቡ በቃ። ገንዘብ ወዶ ሰው ጠልቶ አይሆንም። ሲጠሉ ሁሉንም።
ዘኒ
ምን አለበት ብተኛበት። ኧረ ተው። ዛሬ ደግሞ ምነው ሼባዎች የሉም እንዴ? ምነው አረፈዳችሁ?
ምንድን ነው? አንዴ አናግሪኝና ትተኛለሽ።
እንዴ ተረት ተረት ነው እንዴ የምትነግሪኝ? ተመልሼ የምተኛው።
ኧረ ዘኒ ቁም ነገር ነው።
አሁን እናንተ ምን ቁም ነገር ታውቃላችሁ? እሺ በሉ ልስማችሁ። ቀጥይ ቀጥይ ቀጥይ።
ይኸውልሽ ዘንዬ የኔ እናት፣ አሁን አንቺ የምትነግሪኝ መንገድ በቃ ህይወቴን የተበላሸ ነገር ውስጥ የሚከት ነው።
ኧረ
እኔ ደግሞ ከዚህ ልጅ ጋር መሆን አልፈልግም። በቃ ከሌባ ጋር መኖር አልፈልግም። ገባሽ? ለአንቺ የወጣው ብር ከሆነ ይሄ ለሕክምና ምናምን የወጣልሽ ብር ከሆነ እንመልስለታለን።
ተይ እንጂ።
አዎ።
ዘኒ ይኸውልሽ ልትሰሚያት ይገባል። መልክዬ ቆንጆ ልጅ ነች፣ በዛ ላይ ወጣት ነች። ይህን ጉርድ በርሜል አግቢቶ ያታለሽ።
ዝም በይ አንቺ፣ ዝም በይ። ምን ነው እናንተ እንደው እንደዚህ ከሽቤን ጥርጥርጥር አለባችሁ። ትሰሚያለሽ? የታከምኩበት ብር ለእኔ ወጣ ብር። ለምን አንቺ ያልጋውን፣ የቴሌቪዥኑን፣ የቤቱን ዕቃ በሙሉ ያወጣውን ለምን አትመልሽ?
ቴሌቪዥኑ ሼባውን እንደ መጣው አይተሻል እንደ ይዞ ሲመጣ ራሱ እልሽ በእሱ ብር የተገዛው ይሄ አልጋና ይሄ ሶፋ ነው። እሱን ደግሞ ብሩን እመልስለታለሁ። ይሄ እኮ ነው የሚያሳስብሽ።
ከሽቦ አልጋ የገላገለንን አንቺን ጠዋት ጠዋት ጀርባሽ ላይ የሽቦ ቅርጽ ያወጣውን በቫዝሊን ከማሸት ያወጣኝን ልጅ ላስከፋው አልፈልግም። ይህንን እወቂ።
ለአንቺ አልጋ መመቸት ብዬ ከሌባ ጋር መኖር አለብኝ እንዴ? አንቺ እሱን ነው እንዴ የምታስቢው?
ሌባ ሌብነቱን ከጠላሽ እኮ ተመካክራችሁ ሌብነትን ማቆም ነው። ከዛም ደግሞ በአንቺ ስም ባንክ ባለው ብር መተዳደር።
የምን ብር ነው የምትይኝ? ቆይ ደግሞ እኔ መቼ ነው ዘኔ ስሰርቅ ያየሽኝ?
መስረቅ ኪስ ውስጥ መግባት ብቻና ቦርሳ ይዞ መሮጥ ነው እንዴ? የሽማግሌንም እኮ ጺም አሻሽቶ ብር መቀበል ራሱን የቻለ ሌብነት ነው። ሁለትሽም አንቺም ብትሆኚ ቀድሞ ቦርሳሽን ነጥቆሽ ስለሄደ እንጂ አንቺም ብትሆኚ የእሱን ከመንጠቅ ወደኋላ አትይም። እውነቱ ይሄ ነው በቃ።
ነገርኩሽ እኮ በቃ እኔ ከአቅሜ በላይ ሆናል። አንቺ ቆይ ምንድን ነው ግን ዘኒ ምንድን ነው?
ምንም እውነቱን እኮ ነው።
ከመቼ ወዲህ ነው አንቺ እንደዚህ መሆን የጀመርሽው?
ልክ ነኝ፣ ልክ ነኝ። እውነቱ ይሄ ነው። ስለነገርኳችሁ እኮ ነው። እንዴ እናንተ ሽማግሌ ለምዳችሁ እንዴት ወጣት እንዴ! ምን አረገ ደግሞ ይሄ ልጅ? የኔ ድብን ብላ አፈር ልብላለት። ምን አረገ? ምን በደለ?
አንተ በቃ ምን ችካስ ባለ ለምን አፎረግታትም እንዴ?
ለመጨረሻ ጊዜ አሁን ደውልላት። ድጋሚ አላነሳ የምትል ከሆነ ግን አጠገቧ እንዳትደርስ። ሴት ልጅ እኮ ስትርቃት ነው እንዲያው ነፍንፋ የምትመጣው። ከዛ ስጋን ትይዛለህ። ቡቺ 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 ቡቺ
ሌሊቱን ሙሉ message ሳረግላት እኮ ነው ያደርኩት። ቆይ ግን እኔ ምን አድርጊያት ነው? አላሳዝናት?
አትወሰውዝነውም። ሴት ልጅ ትንሽ ማዘን የምትጀምረው ወልዳ እናት ስትሆን ብቻ ነው። አንተ የምታሳዝነው ለኛ ብቻ ነው። እሺ?
ቆይ እንደውም አሁን ደውላትና ካላነሳች ማረገውን እኔ ነኝ የማውቀው።
አንቺ ልጅ አይተወኝም እንዴ? አይደብረው?
ማነው ይሄ አበበ የሚሉት ጉድ ነው።
እና አንቺ ጠዋት ስነሳ እኮ እኔ 700 missed call 800 missed call ምናምን ነው የማገኘው።
አንሹ በእናትሽ አንሹ፣ መልኪ በእናትሽ አንሹ፣ አንሹ። ወይም ለኔ ስጭ።
ምን ልበለው?
ልክ ልኩን ንገሪው። መስደብ ይከብድሻል።
Hello hello አለች።
ሂድ እራስህ አውራት እባክህ። እኔ ምን ቤት ነኝ እንዴ?
አናግራት ምንድን ነው?
ኧረ አናግራት በል።
ምን ፈለግ?
Hello መልኪ፣ አንድ ጊዜ ላናግርሽ።
አትደፍርም እንዴ? ላናግርሽ እፈልጋለሁ ምናምን ስትል ይኸውልህ እኔ ሌባ ባል እንዲኖረኝ አልፈልግም። አይገባህም? ደግሞ ይሄ ዘኒ ጋር እየደወልክ ለሽንኩርት ለዘይት ምናምን እያልክ የምትደልለውን ታቆማለሽ። ክብርን ብትጠብቅ ይሻላል።
ኧረ እኔ ደውዬ አላቅም መልኪ።
አሁንም ልትዋሸኝ ትፈልጋለህ?
ኧረ እኔ አልዋሸሁሽም መልኪ። አንድ ጊዜ አናግሪኝ በእናትሽ። ቆይ እኔ አላሳዝንሽም?
በጣም ስለምታሳዝነኝ ነው እስካሁን አብሬህ የሆንኩት።
አፍቅሬሻለሁ እኮ።
ደግሞ አንተ ምን ይወደዳል?
እኔ ለምን አልሰድበውም?
በእናትህ የሆንክ ጅል።
አንቺው
ጅል ያለኝን አውጥቼ ስለሰጠው ጅል፣ ፍቅሬን ከልቤ መግለጼ ነው ጅል። እውነትሽን ነው ጅል ነኝ እኔ ጅል ነኝ። ጅል ካመረረ በግ ከበረረ አይደለም የሚባለው። አሳይሻለሁ ጅልነቴ። ኤልያስ ጅል ነኝ እንዴ? እኔ ጅል ነኝ ወይ? እኔ ለምን አትነግሩኝም? ጅል ነኝ ወይ?
አዎ ጅል ነህ። ደጋግሜ ነግሬ ነበር። የዋህነትን በልክ አድርጎ አላልኩም? ሰው በጣም የዋህ ስትሆንለት ጅል ያደርጋል አላልኩም? አዎ ጅል ነህ።
አንተ እኮ በጣም ሰው ታምናለሽ። ሰው ማመን ደግሞ የለብህም በፍጹም። አንተ እኮ ከኛ ጋር ስለሆንክ ነው የኖርከው። ይሄኔ ሌላ ሰው ቢሆን ኖሮ ጭንቅላት ላይ ፌስታል አስረህ እዚህ ብብትህ ስር ጫት ይዘህ እዛ በየመንገዱ እየለፈለፍክ ነበር የምትኖረው። እውነቷን ነው፣ ጅል ነህ አንተ።
ለትንሽ ቀን ክፉ መሆን እፈልጋለሁ። ትረዱኛላችሁ?
አንተ ቆይ እስከ ዛሬ ሰፈሯ ዝም በሚል ለምን አለ?
ምን ያደርግላችኋል ብዬ ነው።
ግን አንድ ቀን ብታየንስ ቢሆን
እሷ መውጫዋ በላይ የኛ መውጫችን በታች። አሁን ፈጠን ብለን ማታ ወደ ስራችን እንገባለን። እሺ ማታ ይሻላል ወይ?
አሁን አሁን ናውጣ ናውጣ ናውጣ።
ማታ ይሻላል።
ና ና በቃ አሁን በእናትህ እንዴ ና፣ ግድ የለህም በእናትህ ና ና ና ና።
ሂድላት ስማ ቢና ና ዝም ብለህ ና።
ዝም ብለህ ወደ ጥግ ጥጉን ትሄድና ማለት ነው
ቀድማቸው ለፍሽ ቀድማቸው
ሂድ ሂድ፣ በቃ አትፍራ፣ ሂድ እንዴ።
ምን ያስፈራሻል? እምቢ ካለ በቂ ገንዘብ አለ፣ እናስገባዋለን።
ወይ ማስገባት አንቺ አብዴን አታውቂውም። የመጨረሻ እኔ በጣም የደነገጥኩት ትናንት ሲሆነኝ
እሱ ከሌላው ሰው ይለያል።
እንዲማ ካለ አሲድም አለ።
ምንም አልሆነም። ስሚኝ፣ ውሃ እኮ ነው፣ ውሃ ነው። ምንም አልሆነም።
ስማ ዛሬ ሶስዬ ጋር እኮ ነው የምመጣው።
ዛሬ ምን ታየና እሱ ስጋ ነው።
እናትህ ግፍ ፈራዋ፣ በእናትህ አታሳዝንህ? ይኸው መልኪ ዛሬ ግብ ሰራች ብለን አይደል እንደዚህ የምናደርገው?
እኔም እፈራለሁ ወልዳ ሕፃን ጠባቂ እንዳታረግ። አላናገርከኝም ብላ መርዝ ከመጠጣት ወደ ኋላ ያለች ልጅ ይሄንም አታረግ ይመስላል።
እንዴ ስማ፣ ያኔ እኮ እንደዛ ያደረገችው እኔን ያጣች መስሎ ስለታያት።
ጅል ጨካኝነቷን አረመኔነቷን እያሳየችህ ነው።
አንተ ለምንድን ነው የምታሽቃብጠው? የዋ ነበረች እያልክ ስትለፈልፍ አልነበር እንዴ?
ካረገዘች በኋላ ጸባዩ ተቀይሮ ነው። በራሷ ላይ የጨከነች ልጅ ይሄን ከማድረግ ወደ ኋላ የምትል ይመስላል።
ስማ ሶሲ ሂትለርን ነው እንዳያረገዘችው፣ ካረገዘች በኋላ ጸባዩ የሚቀየረው።
በዚህ ፎቶ ላይ የምትመለከቷት ወጣት ማክዳ አባይ የምትባል የአእምሮ ጤና ችግር ያለባት ሲሆን ድንገት ሰው በሌለበት ወጥታ አልተመለሰችም። ላገኛትና ለጠቆመን ወረታውን እጥፍ ድርብ አድርገን እንመልሳለን እኮ ነው የሚለው።
የማዘርን ስልክ እኮ ነው የጻፍኩት።
ሆነሻል።
ምራቅ ደግሞ ይኸውልሽ፣ ከአሁን በኋላ ካበበ በሲሲ አታገኝም። ምራቅ ሲሲ አበበ ነው አበበ ነው። አበበ።
አይሻ በቃ እንዲህ የሚያደርገኝ ልጅ ነው አብረሽ ካልሆንሽ ብለሽ እየጨቀጨቅሽኝ ያለሽው
ጥሩ ልጅ በመሆኑ ነው በቀላሉ ሊያስተምርሽ። ፋራ ቢሆን እኮ ኖሮ ቆመሽም አትሄጂም። ይሄን ታውቂያለሽ።
ነው አይደለ? እኔ እኮ አንቺ ምኑ እንዳማረሽ ምኑ እንደወደድሽ እራሱ አላውቅም። ልጅ እኮ የሆነ ደስ የደስ ደስ አለው እንጂ እኮ ጉማሬ ነው የሚመስለው።
ቢሆንም ይምሰል።
ዘኒ ግን ሀሳብሽ አልገባኝም። ይቺ ልጅ እስኪያነጥፋት ነው እንደምትጠብቂው?
ስሚ፣ አሁን እኔ የማወራው ስለ ፍቅር ነው። ይገባሻል? ዳሩ ግን አንቺ ስለ ፍቅር ምን ይገባሻል? ትሰማላችሁ? አሁን ይሄ ክስ የሚሉትን ነገር ታቆሚና ሰው ጭር ያለበት ቦታ ሄደሽ እግሩ ላይ ወድቀሽ መለመን ነው።
አልለውም እንዴ ይቅርታ አልለውም። እንደውም ይሄ ማስረጃ ይሆነኛል። ሄጄ አሁን ጣቢያ ከሷለሁ። ታያለሽ እኔ ምን እንደማስረጃ።
እሺ ትከሻዋለሽ?
አዎ ከሷለሁ።
አዎ አሲድ ነው ብሎ ውሃ ደፋብሽ አይደለም? እንደገና ለጠፈሽ አይደል? ገና ያነጥፍሻል። የራስሽ ጉዳይ።
እንዴ ዘኒ
አሁን ባልሽው መልኩ አያስኬድም። ሲለጥፍ ያየው ሰው ካለ ይዘሽ ነይና ክስ እንመሰርትበታለን። ዝም ብለን መያዝ አንችልም።
እኔ እኮ ዝም ብለን እንያዘው አይደለም እያልኩ ያለሁት። እንዴ ልጁ በጣም በጣም ብዙ ነገር ነው እኔ ላይ እያደረገ ያለው። በጣም እያስፈራራኝ ነው። በጣም እየዛተብኝ ነው ያለው። ገባ እንዴ? አካሌን ቢያጎልስ ነው ወይስ እስኪገለኝ ነው የምትጠብቁት? ምን አይነት አሰራር ነው?
ልክ እኮ ነች። ምን እስኪ ያረጋት ነው የምትጠብቁት? ቆይ እናንተ
ቆይ አንድ ጊዜ ቆይ፣ ተረጋጊ። እንደዛ ማለት አይደለም። ያለምንም ማስረጃ ሰውን ማሰር ሕጉ ስለማይፈቅድ ነው።
Hello፣ ማነህ አንተ? የስጋ ነው የድንች ሳንዱች? እሷ ጋር አይደለም አንተ ጋር ደርሼ አሳያለሁ። እሺ አንተ ጋር ደርሼ አሳያለሁ።
ምንድን ነው?
ፈሪ ነህ፣ ፈሪ ነህ። እሺ ገላጋይ ያለበት ቦታ ትቀጥረኛለህ። ይኸውልህ ደግሞ ለማስፈራራት አትሞክር። እኔ ሞክሬው ሞክሬው ያቃተኝ ነገር ቢኖር እሱን መፍራት ነው።
አንተ ይሄን ተውና አውራ።
እመጣልሃለሁ፣ ያለህበት እመጣልሃለሁ።
አበበ ምን ሆነህ ነው? ምን ሆነህ ነው?
ምን ሆነሃል? እናቱን አንዱ ሴት የላከው
ምንድን ነው የሚለው?
እንዲሁም ቤቷን አውቀዋለሁ። ቤቷ ድረስ ይሄድላል።
አንተ ተረጋጋና አውራ። ምንድን ነው የሚያስጨው?
54 ብር ምናምን ምናምን ስትል ሰምቻለሁ። ስጋ ቤት ነው ያለችው። የምትሄድበትን ስጋ ቤት አውቀዋለሁ።
አንተ አበበ
አበበ አበበ፣
ይሄ ፍንዳታው እኮ ነው አይደል?
ይሄ እኮ ሰው ገሎ ታስሮ ድጋሚ በአንተ ሊገባ ነው። አበበ ይቅር፣
አሁን የመጣው አበበ ና ና ና፣ ይቅር ወንድሜ፣ ከኛ ይቅር።
ሶስታችንም ከምናልቅ እኔ እጎተዋለሁ፣ እኔ እጎተዋለሁ።
እንደራደራለን። ምን
እንዴ ያማል እንዴ?
ስሚ፣ ይሄ ነው ሰውዬሽ በስልክ ያናገረኝ።
አዎ ይሄ ነው።
አየኸው ያን ስጋ ልክ እንዳንተ ወፍራም በሬ ነበረ። በትንሽዬ ቢላ ተቆራርጦ ነው እዛ ላይ የተሰቀለው።
ዝም በለው የኔ ወንድም፣ አንዴ ውጭ ጠብቀናለን።
ዝም በይ አንቺ ለፍላፊ፣ ማን አባሽ አንቺን አናገረሽ? ወይም እሱ እንዳንቺ ምላስ ብቻ ነው።
መሞት ፈለክ እንዴ?
ተነሳ፣ ታስፈራሪ።
ኧረ ወይኔ ውሃ ውሃ አምጡልኝ በእናታችሁ፣ ውሃ አምጡልኝ በእናታችሁ። ውሃ የለም።
አንቺ ምን ሆነሽ ነው?
አንቺ ነሽ ደግሞ ለዚህ ሁሉ የምታደርጊው።
ጭራሽ በእኔ ታሳብሪያለሽ።
አዎ አንቺ ነሽ። ወይኔ ጉዴ! ኧረ ውሃ አምጡልኝ በእናታችሁ። ወይኔ
ና እኔ እናንተ
በእናትህ
አንሳው አንሳው። የት አለ?
በእናትህ ሰው ከእኔ ጋር ይሁን በእናትህ።
እዛ ጋር ሂጂ፣ እዛ ጋር ሂጂ አንቺ።
ኧረ እኔ አልተሽኮረመምኩም።
እናትሽን ማሳከሚያ አትጨናነቂ እሺ። እኔ ከየትም ብዬ ይዤ እመጣለሁ።
ምን እንዳታብልሽ በር ዘግተሽ ታለቅሻለሽ። የሆንሽውን አትናገሪም። ስሚ፣ ያለው መኝታ አንድ ነው። እባክሽን እኔም ደክሞኝ መጥቻለሁ። ጎኔን ላሳርፍበት። እኔ እኮ ድሮውንም ነግሬሻለሁ። እሱ ሳይሆን እንጦሮጦስ የሚገባው አንቺ እንደምትገቢ።
ሰይጣን።
Hello አቤ፣ ይኸውልህ ስማኝ፣ ይኸውልህ እኔ ይቅርታ ልልህ አይደለም የደወልኩት። ጥፋቴ ይቅርታ እንደማስደርግ አውቃለሁኝ፣ እንደጎዳሁህ አውቃለሁ። ግን እኔ ጋር ያለን ብር በቃ እኔ ጋር ያለን ብር እንድትወስድ ነው የደወልኩልህ።
አልፈልግም። በአንቺ የተነካ የተባረከ አይደለም። ረከስሽ።
ምንድን ነው?
እና ብሩን ውሰድ ነው የምትል?
እና ለምን አትወስዱ?
እንዴ? አይባረክ የምትለው እሱ ነው እንዴ? አበበ አንተ እጅ ውስጥስ መች ብር ተባርኮ ያውቃል? በሰው ብር ትደራደራላችሁ። ያንቺ ይባረካል የኔ አይባረክም እየተባባልክ ሌባ።
አሁን ያንቺ እንደዚህ መሆን ምንድን ነው?
ዘኒ እወደዋለሁ እኮ።
ወደሽው እንደዚህ ሆንሽ። አፍቅረሽውማ ቢሆን ኖሮ ድንኳን ሊጣል ነበር።
ዘኒ ግን ምን ሆነሽ ነው? ልጅሽ አይደለም አላሳዝንሽም?
እኔ እኮ ያልኩሽን አልሰማ ብለሽ ነው። ሂጂና እግሩ ስር ድፍት ብለሽ ይቅርታ ጠይቂ አልኩሽ እኮ። የዋህ ነው ይቅርታ ያደርግልሻል። እኔ እንደሆነ ለሰው አልነግርብሽም።
ዘኒ አፈቅረዋለሁ። እኔ በጣም ነው የማፈቅረው።
ካፈቀርሽው እኔ ነገሩን በሙሉ አመቻችልሻለሁ። ጭር ያለ ቦታ ሄደሽ የልብሽን ትነግሪዋለሽ። የልብሽን።
ምን ብዬ ምንድን ነው የምለው?
ማልቀሱ ምንም አይጠቅምም። ምንም። እኔ ባንቺ እድሜ እግዚአብሔር ምን የመሰለ ፍቅረኛ ሰጥቶኝ ነበር። በራሱ መንገድ የሚመራ ሸበላ ጸባይ መልክ። እኔም በዛን ሰዓት ቆንጆ ስለነበርኩ ያየኝ በሙሉ ስለሚፈስ አልቻልኩበትም። እናም ጥሎኝ ኮበለለ። ቤተሰቦችም ጥሩ ስለሆኑ አሜሪካ ላኩት። በስተመጨረሻ አንቺ አባት ላይ ጣል። ያንቺ አባት ሰካራም፣ ዘላን፣ አለሌ። እኔም አብሬው ከሱ ጋር ዘለልኩ። ማርገዜን ሳቅ ጥሎኝ ጠፋ። አንቺን አርግዤ ብዙ ተቸገርኩ። ብዙ እኛ ሰፈር እንደሆነ ልጅ እስከሚወለድ እንጂ ከተወለደ በኋላ በመዋጮ ያድጋል። አንቺም በመዋጮ አደግሽ። ያ መሰሪ ወንድምሽ እንደሆነ ምን እንደሆነ ታሪኩ ታውቂዋለሽ። መልኬ፣ አንቺ ራስሽን ትልቅ በማድረግ ለራስሽ ትልቅ ቦታ በመስጠት ለሰዎች ባለማሰብ የምትሰሪው ስራ በህይወትሽ ላይ አደጋ እያደረሰ ነው። ስለዚህ እባክሽ ግፍ አትስሪ፣ ግፍ አትስሪ። ከላይ የሚያይ አምላክ አለ። የሰራሽውን ግፍ ለወደፊቱ ስለሚከፈልሽ ግፍ አትስሪ ልጄ። እስቲ ተቀየሪ። በቃሽ፣ በቃሽ፣ ተቀየሪ። ነይ እናቴ ነይ፣ የኔም ባይፍሰስ።
ምን ነው?
ስልኬ እዚህ ጋር ነበረ።
ሽንት ቤት ምናልባት።
ይኸው በደንብ ኪስ።
እስኪ ፈትሸው።
አስተናጋጅ
ጀለሴ እዚህ ጋር ስልክ አይተሻል አባዬ?
ቁጭ አለ።
ቁጭ ደግሞ ነው።
ቁጭ በል።
እንዴ ስማ፣ ምንም አይደንቀንም።
አታፍርም? በእናትህ የፈለጋችሁትን ውሰዱና እኔን ብቻ ልቀቁኝ።
ሌባን ሌባ ቢሰርቀው ምንም አይደንቀው።
ስማ ይኸውልህ አንተ ብድር አለብህ፣ ዕዳ ተከምሮብሃል።
ልጆቼ ይጠብቁኛል።
ምንድን ነው ያሰረቀ ነገር?
ምንም ማውራት
ተናገር እስኪ ተናገር።
እኛ እኮ አይደንቀንም።
ምንድን ነው ያሰረቀ ነገር?
ቆይ አንድ እሺ፣
በእናታችሁ በቃ ስልኬን ተቀበሉልኝ፣
ብሩ እንዳለ ፈትሽ።
ቆይ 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 ቆይ፣ ይሄማ
ስልኬን ተቀበሉልኝ።
ቀስ በል አበበ።
በደንብ ስማ፣ እንካ እስኪ ወደዛ።
አየው አየው፣
ቆይ በደንብ ገልብጠን ነው ይሄንን ማባረር ያለብን። ኧረ ገና ጣቢያ ወስድሃለሁ።
አምጣ አምጣ አምጣው።
ይገርምሃል። እንዴ ይሄንን አንተ ምን
ቅሌታም ቅሌታም ነህ አንተ ቅሌታም።
አውጣ። ያለን ለምን አታውጣውም እንዴ?
ቆይ፣ ኧረ ይኸውልህ እዚህ ጋር ቆይ እስኪ እንካ እስኪ ይሄን ልቁጠረው።
አምጣ አምጣ አምጣ።
ቆይ
አንተ ምን ሆነህ ነው ይሄን ሰርቀህ ነው?
አይደለም አይደለም፣ የራሴ ነው።
ከማን የሰረቅከው? ተናገር።
አንተ ምን አይነት ቅሌታም ነው?
ኧረ አትዋሽ በእናትህ አንተ ወደዛ በእናትህ
ቶ
እሺ ቆይ ልጆቼ የፈለጋችሁትን
እንዴ። እስኪ እናራግፈው፣ እንደውም እናራግፈው።
ቶ ቶ ለቀው።
ስልኬንም
ቆይ ፎቶ ነው ያለት የለም። ምን
ይሄ ስልክ ተፈታተነ።
ልጅ አለ እንዴ?
አዎ
እስኪ
እቺ ምን ነች?
ባለቤቴ ነው።
ባለትዳር ነህ?
አዎ ባለትዳር ነኝ። ሁለት ልጆች አሉኝ።
እንዴ እና ምን አባ ያሰርቃል?
ይሄ ቤት የማን ነው?
የኔ ቤት ነው።
ውሸትህን ነው?
አይደለም የኔ ቤት ነው። ካላመናችሁ ይኸው ደውዬ ላገናኛችሁ ይዣችሁ ልሂድ
አንተ እስኪ የምሬን ተናገር።
እሺ ይሄ መኪናስ?
ከፈለጋችሁ ቤት የኔ መኪና ነው። ይኸው
ኧረ ጉዴ አንተኛ ፈዘናል።
እሺ ለምንድን ነው ስልክ የሰረቀው?
ምንድን ነው ያሰረቀ?
አመል ሆኖብኝ ነው። አመል ሆኖብኝ ነው።
የምን አመል?
ምን ናቸው እነዚህ?
ሰማ እያናገርኩ ነው። የምን አመል?
እናቴ ነች። ለእሷ ብዬ ነው ትምህርት የጀመርኩት ከ10 ዓመት በፊት ነው። እናቴ በጣም በጠና ታማ ሆስፒታል ይዣት ሄድኩ።
አመል።
ሐኪሞቹ በአጠቃላይ ሊያክሙልኝ አልቻሉም። ብዙ ገንዘብ ጠየቁኝ። ብር ይሰጡኛል ወዳልኳቸው ሰዎች ጋር ሄድኩኝ። ላገኝ አልቻልኩም። ያገኘኋትን ጥቂት ገንዘብ ይዤ መጣሁ። መንገድ ላይ አንዲት ሴት የሚያምር ስልክ ይዛ ስታልፍ አየሁ። የእናቴን ሕይወት ለማትረፍ ስል ድንጋይ አንስቼ አስፈራራኋት። ከዛም ቦርሳ ውስጥ ያለውንም ገንዘብ ቀምቼ ሄድኩኝ። ብዙ ገንዘብ ነበር ያገኘሁት። ምን ዋጋ አለው? ሆስፒታል ስደርስ እናቴ ልትተርፍልኝ አልቻለችም። እናቴ ሞታለች። ሐኪሞቹን እነቃቸው፣ ግደላቸው አሰኘኝ። አንዱን ዶክተር ተነስቼ አነኩት። ግን እሱ ምን አደረገ? ባለቤቱ እንጂ። በቀረችን ጥቂት ገንዘብ ሽጉጥ ገዛውና ባለቤቱን ለመግደል ቤቱን ለመዝረፍ ሄድኩኝ። 6 ሚሊዮን ብርና ወርቅ፣ የተለያዩ ነገሮች አገኘሁ። አሁን እዚህ ከተማ ውስጥ ኑሯቸው ተመቻችቶላቸው ከሚኖሩ ሰዎች አንዱ እኔ ነኝ። ሁለት ልጆችና ባለትዳር ነኝ። ግን ሱስ ሆኖብኝ አሁንም እሰርቃለሁ።
አቤ አንድ ጊዜ ላውራ። ይቅርታ እንድታደርግልኝ ነበር የመጣሁት። ለአቤ በጣም አፈቅራለሁ። በጣም ከምንም በላይ አፈቅራለሁ። ምናልባት ቀላል ሊመስል ይችላል አንተ ብዙ ሰዎች ስለሚጠቀሙበት፣ የኔ ግን የእውነት ነው። ከልቤ ነው የምነግርህ። ልቤ የሚነግረኝ ነው አፌ የሚነግርህ። አውቃለሁ በጣም ብዙ ነገር አድርጌያለሁ፣ በጣም ብዙ። ግን ያረኩም ብዙ መጥፎ ነገሮች ትተህ ያሳለፍነውን ጥሩ ትንሽ ጊዜ ብቻ አስበው። ደግሞ ላረኩት ነገር ይቅርታ አይገባኝም ብዬ ነበር። አሁን ግን ይቅርታ እንድታረግልኝ ነው የመጣሁት። ቢያንስ ሌላው ቢቀር ይቅርታን ተቀብዬ እሄዳለሁ።
ጅል ብለሽ ሰድበሽኛል እኮ። ጅል ሰው ምን ያደርግልሻል? ጅል ብለሽ ስትሰድቢኝ ምን ያህል እንደምጎዳ አስበሽዋል? በጣም እኮ ነው ያፈቀርኩሽ። ይህ በፍጹም አይሆን።
ጅል ነህ! አዎ ጅል ነህ! እኔ እሱን አይደል እንዴ ያፈቀርኩት? ደግሞ እስከ ዛሬ ስትዋሸኝ ነበር ማለት ነው። መጀመሪያ የሳምኳትን ነው ማገባው ምናምን ስትል አልነበር?
ታገቢኛለሽ?
አበበ፣ ብራቮ አበበ በለው ዳምጤ ሙሉ ስምህ ብራቮ። እግዚአብሔር ሰለ አንቺም ማስረግዘሽ ሰለሞን እንዴ ይሄ ብድር ለእናንተ ነው የጠቀመው። እኔ እንዲህ እያጨበጨብኩ ልቅር? አጨብጫቢ ሆኜ ወየው ለራሴ አልኩ። ራሴ ራሴ ቆይ እኔ ግራ ጎን የለኝም እንዴ?
ምን በጣም ደፋር ነሽ።
ለምን እዚሁ ቆሜ አልቀርም?